ሀገር በአንድ ሰው ሕይወትና ሞት መካከል ያለች መሆኗ በጣም አሳሳቢ ጉዳይ ነው። ወሎ የሆነ ነገር ሲሆን ታዲያ ጎጃም ቢቆረቆርለት፣ ጎንደሬ ድምፅ ቢሆነው፣ የሸዋ ሰው ቢጮህለት ተገቢ አይደለም ወይ? በጣም በሚያሳዝን ሁኔታ የዘር ፖለቲካ ትልቁ ትልቁ መጥፎ ጠባዩ ይሄ ነው። ሸርሽሮ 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 ብቻህን ያስቀራል። እንደ ሀገር ከማሰብ ወደ ክልል ያጠባሃል። ከክልል ወደ አውራጃ ወሎ ምናምን ወደ ማለት፣ ወሎ፣ ጎንደር፣ ሸዋ ወደ ማለት ያደርሰሃል። ጀዋር መሐመድ ተከበብኩኝ ስላለ 80 ምናምን ሰዎች የሞቱበት አገር ነው። ሀጫሉ ሁንዴሳ በሆኑ ጋጠወጦች ስለተገደለ ብቻ ብዙ ሰዎች የሞቱበት፣ ብዙ ቤቶች የተቃጠሉበት፣ ንብረቶች የወደሙበት። በለጠ ሞላን ለምን ስልጣን ያስክ ብለው የሚያንጓጥጡ የአብን አባላት አሉ። ዶክተር ደሳለኝ ጫኔ ለምን እንዲህ አይነት ጥያቄ ጠየቁ ብሎ መግለጫ የሚያወጡ የአብን አባላት አሉ። ሰላም ፍቅርና ጤና የምንመኝላችሁ ውድ የሐመር ሚዲያ ቤተሰቦች በያላችሁበት ቦታ ሁሉ አክብሮታዊ ሰላምታችን ይድረሳችሁ። እንዴት አላችሁ? ሐመር ሚዲያ ፕሮግራማችን ጀምሯል። በሐመር እይታ ሰዓታችን ላይ እንገኛለን። የሐመር እይታ ሰዓታችን ላይ እንደተለመደው የተለያዩ አይነት ቪዲዮዎችን ወደ እናንተ እናሻግራለን። እነሱ ላይ ደግሞ ተመስርተን ወደ እናንተ የምናሻግራቸው ሀሳቦችም እንደዚሁ ይኖሩናል። ያንን እናደርጋለን። ዛሬም እንደተለመደው ለዛሬም የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ከሞላ ጎደል እንደሚታወቀው በዚህ ፕሮግራማችን የኢትዮጵያን ማህበራዊና ኢኮኖሚያዊ ጉዳዮች እንደምንዳሰስ ይታወቃል። ዛሬም እነሱን ጉዳዮች እያነሳሳን ነው ቆይታ የምናደርገው። ሰሞኑን በጣም ትኩረት የሳቡ ቪዲዮዎች አሉ፣ እንዲሁ ጽንሰ ሀሳቦችም ደግሞ አሉ። ትኩረት የሳቡ ጉዳዮች እነሱን መራርጠን የተወሰነ ቆይታ እናደርጋለን ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩኝ ዘንድ በአክብሮት የምጋብዛችሁ ፕሮግራሙን አዘጋጅቼ የማቀርብላችሁ አማሃ ደገፋ ነኝ። መልካም ቆይታ ይሆንላችሁ። ከሰሞኑ እንግዲህ አንድ ማህበራዊ ሚዲያ ላይ በጣም መነጋገሪያ የነበረ ቪዲዮ ተከታትለናል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኮሪደር ልማቱን ያለበትን ደረጃ የተጠናቀቁትንም እንዲሁ ለመጎብኘት አንዳንድ ነገሮችንም መልእክቶችን ለማስተላለፍ በሚል አድዋ ሙዚየም የተሰራበት አካባቢ ከ4 ኪሎ ፒያሳ ድረስ ተሰራ የተባለውን የኮሪደር ልማትም እንዲሁ ለማየት ጎዳና ላይ ወጥተው እንደነበረ እናስታውሳለን። ጎዳና ላይ ወጥተው ሳይክል መንዳታቸው በራሱ ትልቅ መነጋገሪያ እንደነበረ እናስታውሳለን። እሱን አስመልክተን እንደውም እኛ ራሳችን ጠቅላይ ሚኒስትሩ ላይ ከተሰነዘሩት ትችቶች ጋር አያይዘን አንዳንድ ጉዳዮችን ማንሳታችን ይታወቃል። ለምን እንደሆነ በማይታወቅ ሁኔታ ግን ያኔ ያልታየ አሁን ባለፉት ቀናት ግን ለሕዝቡ እንዲታይ የተደረገ አንድ ቪዲዮ ደግሞ አየን። በደንብ ተቀናብሮ slow motion ሆኖ ምናምን እንደዚህ አንዲት ልጅ ጠቅላይ ሚኒስትር ዶክተር አብይ አህመድን ለማቀፍ እሳቸው ፍቅሯን ለመግለጽ በሚመስል ሁኔታ ስትሮጥ እና የእሳቸው ጠባቂዎች ደግሞ እሷን ልጅቷን ሲያግዷት አይነት የሚታይ ቪዲዮ ታየና ብዙ ሰዎች ከተለያየ angle ተመለከቱትና ይሄ ቪዲዮውን ተከትሎ የታየ መጀመሪያ እስቲ ቪዲዮውን ትንሽ ተከታትለው እንመለስና እዚህ ቪዲዮ ላይ የተስተዋሉት ጉዳዮች ምንድን ናቸው? ከቪዲዮ ባሻገር ምን የሚነግረን ነገር አለ? ቪዲዮ ላይ የተሰጡት ግብረ መልሶች ምን የሚነግሩን ነገሮች አሉ? እንደ ሀገር ምን ልናስተካክል ይገባል? የሚሉትን ጉዳዮች ለመዳሰስ ይመቸናል። መጀመሪያ ግን እንደው ለማስታወስ ያክል ቪዲዮውን ተከታትለን እንመለስ። እንግዲህ መነጋገሪያ የሆነው ቪዲዮ ይሄ ነው። አሁን እዚህ ላይ በርካታ ነገሮች የሚያነሱ ሰዎች አሉ። እንደየፍላጎታቸው የሆነ የሚመዝዟቸው ነገሮች አሉ። ጉዳዩን ከቀዳማዊት እመቤት ዝናሽ ታያቸው አንጻር የሚያዩት አሉ። ከራሳቸው ከጠቅላይ ሚኒስትሩ populist ናቸው እሳቸው ምናምን እያሉ ደግሞ ከዛ ጉዳይ አንጻር የሚያዩት አሉ። ከጋርዶቹም ደግሞ አንጻር ከጠባቂዎቹ ምንድን ነው እንደዚህ መጋጋጥ አይነት ብለው የሚያዩት አሉ።
ግን ጉዳዩ ከዚህ በላይ ከፍ ብሎ መታየት ያለበት ጉዳይ ነው። ጨዋታው፣ ቀልዱ፣ ባለቤታቸው ቀዳማዊት እመቤት ተደናገጡ አይነት የሚሉትን ጨዋታ ቀልዶቹ በእርግጥ ተደናግጠዋል። ምን ሊደረግብኝ ነው ብሎ መስጋታቸው አይቀርም። ከሁላችንም በላይ ሊደነግጡ የሚችሉት እሳቸው ናቸው። እኛ ብናጣ መሪያችንን ነው የምናጣው። እሳቸው ግን መሪያቸውንም ባለቤታቸውንም ነው የሚያጡት። ስለዚህ መደናገጡ እሳቸው ላይ ሊብስ ይችላል። It's obvious ሊታወቅ ስል ግን እንደ ጉዳዩን እንደዚህ የባልና ሚስት ጨዋታ ብቻ አድርጎ ማየት አስፈላጊ አይደለም። ከዚህ በጣም ከፍ ያለ ጉዳይ ነው ጉዳዩ። ለምን እንደዚህ ያለን? አንዳንድ ሰዎች ጠቅላይ ሚኒስትሩ በዚህ ደረጃ በህዝብ መሀል መሆናቸውን አይወዱትም። በዚህ ደረጃ በህዝብ መሀል መንቀሳቀሳቸውን ምክንያት ሲባል እሳቸው የሆነ ነገር ቢሆኑ፣ ጥቃት ቢደርስባቸውና የሆነ ነገር ቢሆኑ እቺ ሀገር እንደ ሀገር ትቀጥላለች ወይ የሚል ጥያቄ ያነሳሉ። አንዳንዶች ደግሞ አጋጣሚውን መጠቀም ነበር እንጂ እያሉ ደግሞ የግል ፍላጎቶቻቸውን የሚያንጸባርቁም ደግሞ አሉ። ስለዚህ አሁን ይሄ ጉዳይ ከባልና ሚስት ጉዳይ፣ ከጋርዶቹ መጋጋጥ አለመጋጋጥ ጉዳይ፣ ከጠቅላይ ሚኒስትሩ populist የሚሆን ፍላጎት ከዛ ጉዳይ አይደለም መታየት ያለበት። ከ state formation አንጻር፣ ከሀገረ ግንባታ አንጻር መታየት አለበት ይሄ ጉዳይ። አሁን ጠቅላይ ሚኒስትሩ እሺ ይሄ የሚባለው የሚሰጋው ነገር የሚፈራው ነገር ሆነና እቺ ልጅ ወደ ጥቃት ልታደርስባቸው ነው የመጣችው ተባለና እሺ ጥቃት አድርሳ ጠቅላይ ሚኒስትሩ የሆነ ነገር ሆኑ ቢባል ከዛ በኋላ ያለው ነገር ነው ብዙዎችን ሲያነጋግራቸው የምታዩት። ጠቅላይ ሚኒስትሩ የሆነ ነገር ቢሆኑ አሁንም ባለው ሁኔታ እቺ ሀገር በሰላም ትቀጥላለች ወይ፣ መተላለቅ አይፈጠርም ወይ የሚል ትልቅ ስጋት ያላቸው ሰዎች አሉ። ጠቅላይ ሚኒስትሩ እንዲህ እንዲሆኑ የሚፈልጉትን ሰዎች የሚተቹት ከዚህ ከዚህ አንጻር ነው። አንድም ጠቅላይ ሚኒስትሩ በአንድም በሌላ መንገድ የሆነ ነገር ሆነው ስልጣኑን እንዲለቁላቸው የሚፈልጉ በርካታ ሰዎች አሉ። በርካታ ሰዎች ጠቅላይ ሚኒስትሩ ከስልጣን እንዲወርዱላቸው የሚፈልጉ። ለዛም ነው ክላሽ ታጥቀው ጫካ የገቡት። ለዛም ነው ገና ወደ ስልጣን ጠቅላይ ሚኒስትሩ እንደ መምጣታቸው አካባቢ እንደታጠቁ ምንድን ነው ቤተ መንግስት የሄዱት ያን ሁሉ መከላከያ ሰራዊት አባላት። ጠቅላይ ሚኒስትሩ በ push-up ም በምንም አድርገው አርግበውት በኋላ ነው እውነቱን የነገሩን እንጂ ጠቅላይ ሚኒስትሩ እዛ ሰኔ 16 መስቀል አደባባይ ላይ ቦምብ የፈነዳባቸውም ለዛም ነው። እሳቸው በአንድም በሌላም ምክንያት ስልጣኑን ለቀው በሞትም ይሁን በሌላ መንገድ ስልጣኑን ብቻ እንዲለቁላቸው የሚፈልጉ በርካታ ሰዎች አሉ። ይሄ የታወቀ ነገር ነው፣ ይታወቃል። በግልጽም ደግሞ ፍላጎቶቻቸውን የተናገሩ አሉ። የእኛ ዓላማችን ጠቅላይ ሚኒስትሩን ከስልጣን ማውረድ ነው የሚል ንግግር የተናገሩ አሉ። ቃል አቀባይ ነኝ ምናምን የፋኖ እያሉ የሚናገሩ ሰዎች፣ የቀረባቸውን አንደበታቸውን የመጣውን ሁሉ የሚናገሩ ሰዎች፣ ነገ ከነገ ወዲያ የተናገርኩት ነገር ምን አይነት ነገር counter ሊያደርግብኝ ይችላል፣ diplomatically የምናገረው ነገር ጥሩ ነው ወይ ብለው ሳያስቡ ሳይሰቀቁ ዝም ብሎ በመጣላቸው የሚናገሩ ሰዎች አሉ። እና ከነዚህ ሰዎች አንደበት የምንሰማው ነገር ዓላማችን ጠቅላይ ሚኒስትሩን ማውረድ ነው የሚል ነው። ስለዚህ ጠቅላይ ሚኒስትሩ እንዲህ አይነት ነገር ሊያጋጥማቸው ይችላል ብሎ መስጋቱ ትክክለኛ ስጋት ነው። በህዝብ መካከል እንደዚህ መታየታቸው የሚፈጥረውም ስጋት ትክክለኛ ስጋት ነው። የሆነ ነገር ሊሆኑ ይችላሉ ብሎ መስጋት፣ ምክንያቱም ከማናችንም በላይ ከፍተኛ የደህንነት ስጋት ሊኖርባቸው ይችላል ብዬ አስባለሁ። እንደ ሀገር መሪ፣ የሀገር መሪ ስትሆን የብዙ ሰዎችን ጥያቄ እንድታስተናግድ ይጠበቃል። የብዙ ሰዎችን ጥያቄ እንድትመልስ ይጠበቃል። በተፈጥሮ ደግሞ ሰውነንና ያንን ሁሉ ነገር ማድረግ ስለማንችል፣ ውስንነቶች ስላሉብን፣ የሁሉንም ጥያቄ መመለስ ስለማንችል ለእኔ ምን ፈጠረልኝ ይሄ መሪ የሚሉ ጥያቄዎች መምጣታቸው አይቀርም። ስለዚህ ከመቶ ምናምን 130 እየገባን ነው። 130 ሚሊዮን ህዝብ ውስጥ የሆነ ሺህ ቁጥር ያለው ሰው ጠቅላይ ሚኒስትሩ እንዲሞቱ ሊፈልግ ይችላል። የሆነ ነገር እንዲሆኑ ሊፈልግ ይችላል። ስለዚህ ጠባቂዎቻቸው በዚህ መጠን መደናገጣቸው፣ ቀዳማዊት እመቤቷ በዚህ መጠን መደናገጣቸው፣ ከዚህ በኋላ የሰማናቸው ግብረ መልሶችም ጠቅላይ ሚኒስትሩ እንዴት እንዲህ በህዝብ መሀል ይንቀሳቀሳሉ፣ ያለውን ጊዜ አያገናዝቡም የሚሉ ትችቶች በሙሉ ተገቢ ከሆነ ስጋት የመጡ ናቸው። ዋናው እኔ ግን ይህንን ቪዲዮ ጋብዤ እንድናወራበት የፈለግኩት ትልቁ ጉዳይ ግን ይሄ አይደለም። ጠቅላይ ሚኒስትሩ የሆነ ነገር ቢሆኑ አገር የሆነ ነገር ትሆናለች የሚል የብዙ ሰዎች ግምት አለ። ብዙዎቻችን በዚህ ደረጃ እንፈራለን። ልክ ነው። ለምን ይሄ የሆነ ብሎ መጠየቅ ግን ያስፈልጋል። አንድ ሰው ናቸው ጠቅላይ ሚኒስትሩ።
እሳቸው ቢሞቱ ሀገር ምን ይሆናል? ለምን እንደዚህ እንድንሰጋ ሆነን የሚል ጥያቄ ማንሳት ያስፈልጋል። የአንድ ሰው ነች ወይ ሀገሪቱ? ጠቅላይ ሚኒስትሩ የሆነ ነገር በሆኑ ቁጥር፣ በጠፉ ቁጥር፣ እንደዚህ እንኳን አሁን የምናየው አይነት ቪዲዮ ተሰራጭቶ ይቅርና የሆነ ጊዜ ታስታውሳላችሁ፣ ረጅም ጊዜ ከሚዲያ ጠፍተው ነበረ ጠቅላይ ሚኒስትሩ። ሞተው ነው፣ ታመው ነው፣ እንዲሆነው ነው የሚባሉ ብዙ ጭምጭምታዎች ይሰሙ ነበር። እንኳን እንደዚህ ለስጋት ተጋልጠዋል የሚል ቪዲዮ ተላልፎ ይቅርና ጠፍተው እንኳን የሚያምናቸው ሰው አልነበረም። ጠቅላይ ሚኒስትሩ የሆነ ነገር በሆኑ ቁጥር እንዴ ጉንፋን ሊይዛቸው ነው እንዴ? ሰው እኮ ናቸው። በሽታ ሊያጋጥማቸው ነው። የሆነ ነገር ሲሆኑ ሆስፒታል ሊገቡ ይችላሉ። ሰው ናቸው። ጠቅላይ ሚኒስትር መለስ ዜናዊ መሞታቸውን አትርሱ። ጠቅላይ ሚኒስትር መለስ ዜናዊ ቢሞቱ ይቺ ሀገር ምን ትሆናለች የሚል ጥያቄ ሁሉ የሚያነሱ ሰዎች ነበሩ። እሳቸው ሞተው ሀገር እየቀጠለች ነው። በነገራችን ላይ ጠቅላይ ሚኒስትሩ ሞተው ይቺ ሀገር ምን አይነት ውጥንቅጥ ውስጥ ልትገባ ትችላለች የሚል ከፍተኛ ስጋት ያላቸው ሰዎች አሉ። እውነት ነው። ጠቅላይ ሚኒስትር መለስ ዜናዊ የሞቱበት ጊዜና አሁን ያለንበት ጊዜ የተለያየ ነው። ያኔ ምናልባት በአምባገነናዊ መንገድም ቢሆን ህዝቡን ሰጥ ለጥ አድርጎ የሚገዛ አገዛዝ ነበር። አሁን ግን ያለው ሁኔታ ከዛ ትንሽ የተቀየረ ነው። በየቦታው ግጭት ነው። በየቦታው ጦርነት ነው። በሰላም ወጥቶ መግባት ቀላል አይደለም። ብዙ ሰዎች አዲስ አበባ ብቻ ነች ሰላማዊ ከተማ ይላሉ። ጠቅላይ ሚኒስትሩን እንደውም ከኢትዮጵያ ጠቅላይ ሚኒስትርነት ይልቅ ለአዲስ አበባ ከተማ ከንቲባነት የቀረቡ ናቸው ብሎ እስኪያወሩ ድረስ አዲስ አበባ አካባቢ ነው ሰላም ያለው፣ በመላ ሀገሪቱ ሰላም የለም የሚባልበት ጊዜ ነው። ሰሞኑን ሰምታችኋል ብዬ አስባለሁ። በዜና ማሰራጫዎች አንዲት የአድዋ ታዳጊ ልጅ ከጠፋች ከስንት ቀን በኋላ አስክሬኗ ተገኝቷል። መቀሌም ሆኑ አዲስ አበባ፣ ጅማም ሆኑ አዳማ ወይ ጎጃምም ሆኑ ሌላ ቦታ በሰላም ወጥቶ መግባት በጣም ትልቅ ጥያቄ የሆነበት ሰዓት ነው። በተለያዩ ቦታዎች ግጭቶች አሉ፣ የእርስ በርስ ጦርነቶች አሉ። ስለዚህ ጠቅላይ ሚኒስትር መለስ ዜናዊ ህልፈተ ህይወት ያጋጠማቸው ጊዜና አሁን ያለንበት ጊዜ ስለሚለያይ በዛ level በዛ አንጻር ላናየው እንችላለን። የሚያስኬድ ይመስላል ግንኙነቱ። ከዛ ውጭ አሁን ምንድን ጠቅላይ ሚኒስትር ዶክተር አብይ አህመድ ምናልባት ተፈጥሯዊ የሆነ ሞትም ቢሆኑም በዚህ አይነት መንገድ ህልፈተ ህይወት ቢያጋጥማቸውም ምናልባት ምንም ላይፈጠር ይችላል። ግን አሁን እየሰጋን ባለው ሁኔታ እቺ ልጅ ልታደርግ ትችላለች ተብሎ በተጠበቀው ሁኔታ ጠቅላይ ሚኒስትሩ የሆነ ነገር ሆኖ ግን ቢሆን ቀጥታ የእሳቸው ደጋፊና ተቃዋሚዎች ግጭት ውስጥ ሊገቡ ይችላሉ የሚል ነው እንግዲህ ትልቁ ስጋት። የእርስ በርስ ጦርነት፣ መተላለቅ፣ መጨራረስ ሊኖር ይችላል ነው። አሁን ይሄ ምን ይጠቁመናል? በጣም ትልቅ ስጋት ላይ የሚጥለን ጉዳይ አገር በአንድ ሰው ህይወትና ሞት መካከል ያለች መሆኗ በጣም አሳሳቢ ጉዳይ ነው። በጣም ቀጭን ክር ነው ማለት ነው። ሀገር በመቀጠሏና ባለመቀጠሏ መካከል ያለው በጣም ሊበጠስ የሚችል ቀጭን ክር ነው ማለት ነው። በአንድ ሰው ህይወት ላይ የተንጠለጠለች መሆኗ። ጠቅላይ ሚኒስትሩ ምንም እንዲሆኑ አንመኝም። አገሪቱ ውስጥ ያለው የስልጣን ርክክብ በሰላም እንዲሆን ነው የምንመኘው። በመገዳደል በሴራ መጠላለፍ መሆን የለበትም፣ ማብቃት አለበት። እሳቸውም ደጋግመው እንደሚናገሩት ቃላቸውን ካከበሩ በሰላማዊ መንገድ የሚያሸንፈን ኃይል ካለ እንለቃለን ብለው በተደጋጋሚ ተናግረዋል። እሱ እንዲሆን ነው የምንፈልገው። በሰላማዊ መንገድ ቢሆን፣ እንዲሞቱ አንፈልግም። ግን ቢሞቱም እንኳን ያን ያክል ተጽዕኖ አገሪቱ ውስጥ እንዳይኖር መሆን ነበረበት። Unfortunately ይሄ ግን አይደለም። እንደሚሰጉትም ጠቅላይ ሚኒስትሩ በዚህች ልጅ ምክንያት የሆነ ነገር ቢሆኑ ኖሮ next day ኢትዮጵያ ውስጥ ብዙ መመሰቃቀሎች ሊፈጠሩ ይችሉ ነበረ። ለምን? የተቋማት ግንባታችን የተበላሸ ነው። ተቋማት የሉንም። በቃ ባጭሩ ኢትዮጵያ በጣም ረጅም የመንግስት ታሪክ ያላት ሀገር ናት። በእድሜዋ መጠን ግን ጠንካራ ሀገረ መንግስት አላት ማለት አንችልም። አንድን መንግስት ጠንካራ የሚያስብሉት ጉዳዮች ምን ምን ናቸው? መከላከያው ሲጠናከር፣ የደህንነት ተቋማቱ ሲጠናከሩ እና የፍትህ ተቋማት ፍርድ ቤት የመሳሰሉት የፍትህ ተቋማት ሲጠናከሩ ነው አይደለ አንድ መንግስት መንግስት የሚባለው። ከዛ ውጪ እነዚህ ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚ የሚባሉት አካላት ግልጽ የሆነ transparent የሆነ ግንኙነት በመካከላቸው ሲኖርና በጣም ተአማኒ የሆነ የፍትህ ስርዓት፣ በጣም ተአማኒ የሆነ የህግ ህገ መንግስቱን የመተርጎም ስርዓት ሲኖር ነው አንድ መንግስት ጠንካራ ነው ልንል የምንችለው። ይሄ ስርዓት አሁን ኢትዮጵያ ውስጥ ድክመት ስላለበት፣ በሚፈለገው ደረጃ ተገንብቶ ያላለቀ ስለሆነ፣ ጠቅላይ ሚኒስትሩ የሆነ ነገር በሆኑ ቁጥር አገሪቱ የሆነ ነገር ትሆናለች ብሎ እየተሰጋ እዚህ ደረጃ ላይ ደርሰናል። መስጋት ደረጃ ላይ ደርሰናል። ጠንካራ ተቋማት ቢኖሩም ግን መስጋት አልነበረብን። ጠቅላይ ሚኒስትሩ ምንም ቢሆኑ ምንም ተቋማት እስካሉ ድረስ፣ አገሪቱን የሚመራው ግለሰብ ስላልሆነ ተቋማት ስለሆኑ፣ ተቋማት እስካሉ ድረስ ምንም ነገር ላይፈጠር ይችላል። ምንም ነገር በተለያዩ አጋጣሚዎች በተለያዩ ሀገሮች መሪዎች በአንድም በሌላም መልኩ ተገድለው የሚሆን ተፈጥሯዊ ሞት ሲሞቱ አይተናል። ስልጣን ላይ እያሉ ሲከሰሱ ፍርድ ቤት ሲቀርቡ አይተናል። ይሄ ሁሉ የሚያሳየው እነዛ መሪዎች ሞተው አገሪያቶቹ ምንም ያልሆኑት፣ እነዛ መሪዎች ተከሰው ፍርድ ቤት ቆመው ተገትረው በሕግ ፊት ሀገሪቱ በሰላም ስራዋን ታከናውን የነበረችው ጠንካራ ተቋማት ስላሏት ነው። ይህን ጠንካራ ተቋማት ገንብተን ካልጨረስን አሁንም ቢሆን የግለሰቦች ሞትና ሕይወት ለሀገር መጥፋትና አለመጥፋት ቀጭን ክር ሆኖ ያገለግላል። አሁንም ድረስ ጠንካራ ተቋማት መኖር አለመኖራቸው የሀገር ሕልውና መቀጠል አለመቀጠል ነው። ጠንካራ ተቋማት ካሉን እንደዚህ ግለሰብ ላይ አንንጠለጠልም። አሁን የጠቅላይ ሚኒስትር አብይ አህመድ በህይወት መኖርና መሞት ሊያሰጋ የሚችለው ሰብአዊ ስጋት ነው። እንዴት ለምን ይሞታሉ? ጠቅላይ ሚኒስትራችን ናቸው። ማንም ሰው ቢሆን ተገድሎ መሞት የለበትም። የሚያሳዝን ነገር ነው የሚሆነው። ስለዚህ የሆነ human interest ያለው ሰው ሁሉ ሊያዝንላቸው ይችላል እንጂ አገር ትጠፋለች ብሎ አያስብም። ተቋማት ቢኖሩ ኖሮ። ተቋማት ያለመኖራቸውን ጥግ የምታዩት ጠቅላይ ሚኒስትሩ ልታቅፍ ፍቅሯን ልትገልጽ የሮጠች አንዲት ሴትዮ የሆነ ነገር ብታደርጋቸው ኢትዮጵያ አለቀላት የሚባልበት ደረጃ ላይ ደረሰ። በቃ ምንም ተቋማት እንዳልሰራን የምታውቁት በዚህ ነው። ተቋሞቻችን ምንም ማብራራት አያስፈልገውም፣ በሙስና የተጨማለቁ ናቸው። በእግር ከመሄድ ይልቅ በእጅ መሄድ የሚበረታታባቸው ናቸው። የፍርድ ቤት ትዕዛዝ የማይከበርባቸው ናቸው። ሕግ ሀገሪቱ ያወጣቸው ሕግ የማይከበርባቸው ናቸው። የተለያዩ አካላት ማን አለብኝነት ስሜት የሚያንጸባርቁባቸው ቦታዎች ናቸው። ይሄ በሆነበት ሁኔታ ተቋሞቻችን ላይ እርግጠኛ መሆን ስለማንችል ጠቅላይ ሚኒስትሩ የሆነ ነገር ቢሆኑ አገር የሆነ ነገር ትሆናለች ብለን መስጋት ጀምረናል ማለት ነው። ትክክለኛ ስጋት ነው። ተቋሞቻችንን ካለማመን የመጣ ስጋት ነው። አገር እንድትቀጥል የሚያደርጉ ተቋማት፣ መንግስታዊ ተቋማት፣ የዴሞክራሲ ተቋማት ሊኖሩ ይገባል። የሲቪል ተቋማት ሊኖሩ ይገባል። አንድ ሰው መብት የተነካ ሲል ሄዶ የሚጮህባቸው ቦታዎች፣ ፍትህ የሚያገኝባቸው ቦታዎች፣ ፖለቲከኞች፣ የተለያዩ ተጽዕኖ ፈጣሪ ሰዎች ማንም እየተነሳ እንዳያስራቸው፣ ቢታሰሩ እንኳን ትክክለኛውን የፍትህ ሂደት፣ ትክክለኛውን የፍርድ ሂደት እንዲያገኙ የሚያስችሉ ተቋማት መገንባት አለባቸው። አንዳንድ ሀገራት፣ አሜሪካን በዚህ ምሳሌ ማድረግ እንችላለን። እንደውም ምሳሌ ማድረግ የምንችለው ኢትዮጵያና አሜሪካ ጥሩ የሆነ ግንኙነት ጀመሩ፣ የንግድ ግንኙነት ጀመሩ የሚባለው በአጤ ምኒልክ ዘመነ መንግስት ነው። ታላቁ ጥቁር የሚል መጽሐፍ ላይ በደንብ በዝርዝር የተቀመጠ፣ ግንኙነታቸውን በደንብ በስፋት የሚያሳይ ብዙ ዝርዝር ነገር ተጽፏል። ካልተሳሳትኩ ስማቸውን በዛ ጊዜ ፕሬዚዳንት ሩዝቬልት ይመስሉኛል አሜሪካን ያስተዳድሩ የነበሩት። እና እዛ መጽሐፍ ላይ በጣም የገረመኝን ነገር ላጋራችሁ ፈልጌ ነው። አጤ ምኒልክ ከዚህ ለፕሬዚዳንት ሩዝቬልት ስጦታ ይልካሉ። እንስሳት ይመስሉኛል ካልተሳሳትኩ፣ የአንበሳ ደቦል እንደዚህ። ይህንን እንስሳ ፕሬዚዳንቱ የግል ስጦታ አድርገው መቀበል አይችሉም የሚል ሕግ አለ በአሜሪካ። ወደ ቤታቸው መውሰድ አይችሉም። ከዛ እየተገባ የዱር እንስሳት ጥበቃ የሚደረግላቸው zoo ውስጥ እንዲገባ ተደረገ። ለምንድን ነው በግል ስጦታ መቀበል የማይችሉት ተብሎ ሲጠየቅ በግል ስጦታ ተደልለው የሀገራቸውን interest አሳልፈው ሊሰጡ ይችላሉ የሚል ሕግ አለ። አሁን ለጠቅላይ ሚኒስትር ዶክተር አብይ አህመድ አንድ የሀገር መሪ በግል የሆነ ስጦታ ቢሰጣቸው ለምን ተቀበሉ ብሎ የሚሞግት ፓርላማ አለ? ለምን ተቀበሉ ብሎ የሚሞግት ክስ ፊት የሚያቀርብ የህግ አሰራር አለን? ተቋማት የሉም ማለት በዚህ ልክ ደረጃ ነው። ተቋማት ሲኖሩ የሀገር መሪዎችን ሁሉ ጭምር ስልጣኖቻቸውን ገድበው የምትንቀሳቀሰው ከዚህ እስከዚህ ድረስ ብቻ ነው ብለው ያስቀምጣሉ። በዛ ማዕቀፍ ውስጥ የሚንቀሳቀስ መሪ እንዲኖረን ያደርጋል። በዚህ ማዕቀፍ ውስጥ የሚንቀሳቀስ መሪ በተፈጥሮም ይሁን በሌላ ምክንያት ህልፈተ ህይወት ቢያጋጥመው ሌላ ሰው ተነስቶ እዛ ቦታ ላይ ይቀመጣል እንጂ አገር ምንም አትሆንም። አሁን ኢትዮጵያ ውስጥ ያለው ሁኔታ ግን እንደዚህ አይደለም። ምንም ተቋማት ስለሌሉ ጠቅላይ ሚኒስትር አብይ አህመድ የሆነ ነገር ቢሆኑ አገር የሆነ ነገር ትሆናለች ብለን እንሰጋለን። የዚች ልጅ እንደዚህ ተንደርድሮ ጠቅላይ ሚኒስትሩን ለማቀፍ መሮጥና እነዚህ አይነት ሁሉ የተደናገጡ ፊቶችን ማየታችን ከዚህ የመነጩ ናቸው። የተቋማት ግንባታችን በአግባቡ ካለመሰራቱ፣ ካለመገንባቱ የተነሳ የግለሰቦች ስልጣን ሰፊ ሲሆን ታያላችሁ። አሁን ጠቅላይ ሚኒስትሩ በብዙ ጉዳዮቻችን ዙሪያ እጃቸው አለ። ይህን የአዲስ አበባ ከተማን ጉዳዮች ስታዩ ጠቅላይ ሚኒስትሩ ሊሰሯቸው የሚገቡ ብዙ ስራዎች እያሉ በአዲስ አበባ ከተማ ደረጃ ብዙ ስራዎችን ሲሰሩ ታያላችሁ፣ አቅጣጫ ሲያስቀምጡ እንደዚህ። ሌሎች ባለስልጣናት ምናልባት አሁን ቪዲዮ የታየው ስለ ጠቅላይ ሚኒስትሩ ስለሆነ ነው እንጂ ሌሎች ባለስልጣናት፣ የክልል ርዕሳነ መስተዳድሮች፣ የተለያዩ ሚኒስትሮች፣ የተለያየ ሚኒስቴር መስሪያ ቤቶች ውስጥ የሚያገለግሉ ኃላፊዎች፣ ስራ አስፈጻሚዎች፣ ዳይሬክተሮች ከልክ ያለፈ ስልጣን አላቸው። እንደፈለጉ ቢያደርጉ ማንም ዞር ብሎ የሚያያቸው ሰው የለም። እንደፈለጉ ቢያደርጉ። ይሄ የሆነው የተቋም ግንባታችን ገና ደካማ ስለሆነ ነው። የተቋም ግንባታችን በሚፈለገው ደረጃ ሆኖ ቢሆን ኖሮ ባለስልጣናት በግለሰብ ደረጃ ሰፊ ስልጣን እንዳይኖራቸው ማድረግ ይቻል ነበረ። ከዛ ማንም ሄደ ማንም መጣ በዛ ማዕቀፍ ውስጥ ሊሰራ ይችላል፣ ሀገር ትቀጥላለች። ዛሬ ተነስተው ጠቅላይ ሚኒስትሩ ስልጣን በቃኝ ቢሉ እሳቸውን የሚተካው ማን ነው የሚል ስጋት፣ ከእሳቸው በኋላ ማን ኢትዮጵያን ሊያስተዳድራት ይችላል የሚል ስጋት ውስጥ እንድንገባ የሚያደርገን የተቋማት አለመኖር ነው። ተቋማት ግን ቢኖሩ ጠቅላይ ሚኒስትሩ ሲፈልጉ ዛሬ ሲፈልጉ ነገ እንደዚህ ከምትጨቀጭቁኝ ያውላችሁ ስልጣኑ ብለው ቢለቁ ሌላው ሰው እስኪመጣ ድረስ አገር ያለምንም ችግር በሰላም ትቀጥላለች። ተቋማት ቢኖሩ የዕለት ተዕለት ስራውን እየሰራች መሪው ሊሰራ የሚችላቸው ስራዎች በይደር ተቀምጠው ተተኪው መሪ ሲመጣ ሊሰራቸው ይችላል። እንደዛ እንዲሆን ግን ተቋማት ያስፈልጋሉ። ተቋማት የሉንም። ለምንድን ነው ተቋሞቻችን በዚህ ደረጃ የተዳከሙት? ለምንድን ነው በሚፈለገው ደረጃ ያልተገነቡት የሚል ጥያቄ ልናነሳ እንችላለን። ምናልባት ከ4 ዓመት በፊት እንደዚህ አንድ አስተያየት ሲሰጡ ነበረ። የፖሊሲ ጥናት ኢንስቲትዩት የሚባል መስሪያ ቤት አለ አይደል? እሱን አሁንም እዛ ውስጥ ያገልግሉ አያገልግሉ አላውቅም። ፕሮፌሰር በየነ ጴጥሮስ የዚህ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ዳይሬክተር ሆኖ ሲያገለግሉ እንደነበረ እናውቃለን። አሁን እዛ ቦታ ላይ መኖር አለመኖራቸውን እርግጠኛ አይደለሁም። ግን በዚህ ዙሪያ አንድ ሀሳብ ሲሰጡ ነበረ። ለምንድነው ተቋሞቻችን የተዳከሙት? በምንፈልገው ደረጃ ለምን ጠንካሮች አልሆኑልንም የሚል ጥያቄ ሲነሳ እሳቸው የሚያነሱት ነገር ምንድን ነው? ወጥነት የሌለው እድገት አንዱ ነው ይላሉ። ከዚህ በፊት የነበረው መንግስት የጀመራቸውን ነገሮች በኋላ የሚመጣው መንግስት ይንዳቸዋል። ወጥነት የለም። የሰብአዊ መብት ኮሚሽንን ብታዩ ከዚህ በፊት የነበረው ለስርዓቱ የሚያደገድግ ነበረ። ከዛ በፊት የነበሩት እነ ፕሮፌሰር መስፍን ወልደ ማርያም የጀመሯቸውን ጥረቶች የሚያስቀጥል አልነበረም። ለስርዓቱ የሚያደገድግ ነበር። ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ተሻሽሏል። እንደውም መንግስትን ሁሉ መገዳደር የሚችል፣ መንግስትን መናገር የሚችል ተቋም ተቋቁሟል ተብሎ ብዙዎች እንደውም ከተቋማት ግንባታ አንጻር በምሳሌነት የሚያዩት የዶክተር ዳንኤል የሚመሩትን የሰብአዊ መብቶች ኮሚሽንን ነው። አሁን የሰብአዊ መብት ኮሚሽን ሄዶ ሄዶ አሁን ከነችግሮቹ ጥሩ እንቅስቃሴ እያደረገ ነው በሚባልበት ሁኔታ ሄዶ ሄዶ ነገ ከነገ ወዲያ ብልጽግና ወርዶ ሌላ ፓርቲ ቢመጣ ያስቀጥለዋል ወይ? ስለዚህ ቀጣይነት ወጥነት ያለው እድገት የለም በተቋሞቻችን ዘንድ። አንድ ሌላኛው ጉዳይ ፕሮፌሰር በየነ ጴጥሮስ የሚያነሱት ምንድን ነው? የፖለቲካ ጣልቃ ገብነት። ተቋሞቻችን ውስጥ የፖለቲካ ጣልቃ ገብነት አለ። ፍርድ ቤቶች ውስጥ፣ የፍትህ ተቋማት ውስጥ፣ የምርጫ ቦርድ ውስጥ፣ ቅድም ያነሳነው የሰብአዊ መብት ተቋማት የሰብአዊ መብት ኮሚሽን ውስጥ ፖለቲካዊ ጣልቃ ገብነት ተቋሞች ውስጥ ሲኖር በዛ መጠን ጠንካራ ሆነው ሊሰሩ አይችሉም። ከዛ ውጪ የተጠያቂነት አለመኖር፣ ማንም እየተነሳ ያሻውን ሲያደርግ ተጠያቂነት የለም። የሙስና ተቋማት በሉ፣ ሌሎች ፍርድ ቤት አካባቢ ያሉ ተቋማት በሉ፣ እንግዲህ እንደምታውቁት ፍርድ ቤቶች አካባቢ ዳኛው በዋስ ይፈታ ይሄ ግለሰብ ብለው አዘው በመዶሻቸው ጠረጴዛቸውን መጥተው ሳያበቁ ነው ሌላ ክስ ተመስርቶ የዋስ መብት የተጠበቀለት ሰውዬ በጓሮ በር ወጥቶ በፊት በር ደግሞ ሌላ እስር የሚጠብቀው። ትዕዛዛቸው አይከበርም። ጣልቃ ገብነት አለ። የፖለቲካ ጣልቃ ገብነት። እነሱ በሕግ ተመርተው ነፃ ይሁን ይለቀቅ ያሉትን ሰው ፖሊስ በሆነ ባለስልጣን አመራር ደግሞ ይዞ ደግሞ ሊያሰቃዩ ሊያስረው ይችላል። እንዲህ አይነት ጣልቃ ገብነቶች ተቋሞቻችንን ይጎዳሉ። የግብአቶች በበቂ ሁኔታ አለመኖር የሚል ምክንያትም አስቀምጠዋል ፕሮፌሰር በየነ ጴጥሮስ። ይሄ የሚያሳየው ትኩረት እንደማይሰጠው ነው። አሁን መስሪያ ቤቱን ዝም ብለህ ታቋቁመዋለህ እና የሆነ ቢሮ ትሰጠዋለህ፣ ግን እንዲንቀሳቀስ የሚያስችል ካፒታል ላይኖረው ይችላል። የተለያዩ ግብአቶች ላይኖሩት ይችላሉ። ስራ ከተባለ ሁሉን ነገር አሟልተህ ነው መስጠት ያለብህ። ምን ያህል ትኩረት ያልተሰጠው ቦታ ተቋም እንደሆነ በዚህ ማወቅ ትችላላችሁ። ስለዚህ እነዚህ ሁሉ ነገሮች ተደምረው ተቋሞቻችን አሁን ያሉበትን ደረጃ ደካማ ብለን እንድንገልጽ የሚያስችሉ ናቸው። ደካማ ተቋም ባለበት ሀገር ደግሞ እንኳን ጠቅላይ ሚኒስትርን የሚያክል የሀገሪቱ ቁንጮ መሪ ይቅርና ከዛ በታች ያሉ መሪዎች እንኳን የሆነ ነገር ቢሆኑ የሆነ ነገር ሊፈጠር ይችላል። Guys አትርሱ፣ ጀዋር መሐመድ ተከበብኩኝ ስላለ 80 ምናምን ሰዎች የሞቱበት ሀገር ነው። ሀጫሉ ሁንዴሳ በሆኑ ጋጠወጦች ስለተገደለ ብቻ ብዙ ሰዎች የሞቱበት፣ ብዙ ቤቶች የተቃጠሉበት፣ ንብረቶች የወደሙበት፣ ብዙ ሆቴሎች የወደሙበት ሻሸመኔ ለዚህም ምሳሌ አድርገን ማንሳት እንችላለን። ኃይሌ ገብረስላሴን ምሳሌ አድርገን ማንሳት እንችላለን። የእሱ ሆቴሎች እንዴት እንደወደሙ አይታችኋል። ባይሞት ጥሩ ነበር። ሃጫሉ ሁንዴሳ ለቤተሰቦቹ ቢኖር፣ ለሚወዱት ለአድናቂዎቹ ቢኖር ጥሩ ነበረ። ሞተ። እሱ ስለሞተ ግን ያ ሁሉ ሰው መሞት ነበረበት ወይ? ጀዋር መሐመድ እንደዛ ባይጨነቅ እንወድ ነበረ። ፖለቲከኞቻችን በነፃነት እንዲንቀሳቀሱ ቢሆን እንወድ ነበረ። ግን ተከበበ። እሱ ስለተከበበ 86 ሰው መሞት አለበት? ያ የሚያሳያችሁ ነገር ምንድን ነው? እንኳን ጠቅላይ ሚኒስትሩ ሌሎች እንኳን ስልጣን የሌላቸው አካላት እንኳን ህዝቡ ዘንድ ተሰሚነት ያላቸው ተጽዕኖ መፍጠር የሚችሉ ሰዎች እንኳን የሆነ ነገር ሲሆኑ አገሪቱ ውስጥ የሆነ ነገር ይሆናል። ይሄ የሚያሳየው ተቋማት በአግባቡ አለመገንባታቸው ነው። የጀዋር ጉዳይ እንደዛ አድርጎ፣ የሀጫሉ ጉዳይ እንደዛ አድርጎ የዶክተር አብይ ጉዳይ ዝም ሊባል ነው የምትፈልጉት? ይሄ የሚያሳየው ደጋግሜ እንደምላችሁ ተቋሞቻችን በአስፈላጊው ደረጃ ተገንብተው አለማለቃቸው ነው። አሳሳቢ ነው። ይሄ የግለሰብ ስልጣንን በጣም የሚያሰፋ ነው የሚሆነው ተቋሞቻችን በአግባቡ አለመጠናከራቸው። በአንድ ግለሰብ መኖር አለመኖር ጉዳይ ላይ የኢትዮጵያን ሕልውና እስከ መወሰን ሊያደርሰን የሚችል ነው የተቋማት አለመኖር። ስለዚህ ከምንም ነገር በፊት እነዚህ ተቋማት እንዲጠናከሩ signal የሚሰጠን ክስተት ይመስለኛል ይሄ ጉዳይ። አሁን ብዙዎቹ ቅድም መግቢያችን ላይ እንዳልነው ጉዳዩን ከ fun አንጻር የሚያዩት ከሆነ ከ family life አንጻር የሚያዩት ከምንም ቀልዶ ማለፉ ምናምን እሺ ለተወሰነ ጊዜ ጥሩ ሊሆን ይችላል። ግን seriously ጉዳዩን ካየነው ጠቅላይ ሚኒስትሩ እንዲህ እንዲሰጉ ያደረጋቸው ጉዳይ ምንድን ነው ካልን የተቋማት ግንባታ አለመኖር ነው። ሌሎች ሰዎችም በዚህ ጉዳይ ላይ seriously ጉዳዩን ተከታትለው በጣም ጠንከር ያሉ ትችቶችን እንዲሰነዝሩ ያስገድዳቸውም ይሄ ነው። ጠቅላይ ሚኒስትሩ የሆነ ነገር ቢሆኑ ኢትዮጵያ የሆነ ነገር ትሆናለች ብለው እንዲሰጉ ያስቻላቸው ይሄ ነው፣ የተቋማት አለመኖር። ስለዚህ ተቋማትን መገንባት ለነገ የሚባል ጉዳይ አይደለም። የፍትህ ተቋማትን፣ ፍርድ ቤትን፣ እነዚህ የህዝብ ተወካዮች ምክር ቤት አርቅቆ የሚያወጣቸውን ህጎች የሚተረጉሙ የፍትህ ተቋማትን የሚያስፈጽሙ አካላትን ከሚኒስትሮች ምክር ቤት ጀምሮ ፖሊስ ድረስ እታች ድረስ ማረሚያ ቤቶች ድረስ እነዚህን አካላት ማጠንከር ያስፈልጋል። የጸረ ሙስና ተቋም በሉት፣ የምርጫ ቦርድ፣ የሰብአዊ መብቶች ህዝብ እንባ ጠባቂ ተቋም የሚባሉትን አካላት ማጠናከር ያስፈልጋል። እነሱን ካጠናከርን የግለሰቦቻችንን የባለስልጣናቶቻችንን ስልጣን ገደብ ካበጀን ማንም ምንም እንዳይሆን እንመኛለን። ምንም ግን ቢሆን ኢትዮጵያ ምንም አትሆንም። በዚህ ደረጃ መሆን አለበት። አሁን ኢትዮጵያ የሆነ ነገር እንድትሆን የሚፈልግ ሰው እንኳን ራሱ ለጠቅላይ ሚኒስትሩ ስጋት ነው ማለት ነው። ምክንያቱም በቀላሉ እሳቸው የሆነ ነገር አድርጎ ኢትዮጵያን የሆነ ነገር ማድረግ እንደሚችል ያስባል ማለት ነው። ተጨማሪ ስጋት ነው። የእሳቸው ምንም መሆን ኢትዮጵያ ላይ ለውጥ እንደማያመጣ የገባው ሰው ግን ጠቅላይ ሚኒስትሩ ምንም ላያደርጋቸው ይችላል። ስለዚህ በቃ በአግባቡ ስራውን የሚሰራ መሪ እንዳለ ብቻ ይታሰባል ማለት ነው። በተቋማት ውስጥ ሆኖ ተቋማት ስልጣኑን የገደቡበት መሪ ሆኖ የሚሰራ መሪ ከሆነ እሱ ምንም ቢሆን ሀገሪቱ ምንም ስለማትሆን ይህን ያህል የጸጥታ ስጋትም ላያሰጋው ይችላል ማለት ነው፣ በመሪ ደረጃ እንኳን ስናየው። ስለዚህ የተቋማት ግንባታ ለነገ የሚባል ጉዳይ አይደለም። ጉዳዩን ከተራ ብሽሽቅ አሁን ዝም ብለው እየወሰዱ ይሄ ተቀናብሮ የመጣ የጠቅላይ ሚኒስትሩን የሰው ፍቅር ለማሳየት ሆን ብሎ ያሳዩት ነው ያሳዩት፣ ሆን ብሎ ያሳዩት።
እኛ የዚህ ጉዳይ ውስጥ ገብተን ታች መንግስት ወርዷል ካለም ከዛ ከነሱ ጋር ወርዶ እንካ ሰላምታ መግጠም ያስፈልጋል። ጉዳዩን ከፍ አድርጎ ማየት ነው የሚያስፈልገው። እንዲህ አይነት እሳቤ ለምን መጣ? ከምን ከምን የተነሳ ነው ይሄ አይነት እሳቤ የመጣው? ጠቅላይ ሚኒስትሩ የሆነ ነገር ቢሆኑ አገር የሆነ ነገር ትሆናለች ብሎ ማሰብ ከምን መጣ ብሎ መጠንቀቅ እና ለዛም ደግሞ ቅድመ ሁኔታዎችን ማመቻቸት ያስፈልጋል። እነዛ ቅድመ ሁኔታዎች ተቋማት በአግባቡ ጠንካራ ሆነው እንዲወጡ ማስቻል ነው። ስለዚህ ጉዳዩን በዚህ ልክ ማየት የሚገባ ይመስለኛል። እንደው ማህበራዊ ሚዲያ ላይ በጣም ስለተስፋፋ ቪዲዮና ብዙ ሰዎች ከየራሳቸው አንጻር ሲያዩት፣ አንዳንዶቹ ለመተቸት፣ አንዳንዶቹ ፍቅራቸውን ለመግለጽ ሲጠቀሙበት ከዚህ ከፍ አድርጎ ማየት ያስፈልጋል ለማለት ነው ይህንን ቪዲዮ የጋበዝኳቸው። ሌላኛው ወደ እናንተ ላደርስ የፈለግኩት ቪዲዮ የወሎ ማንነትን የተመለከተ ጉዳይ ነው። ወሎ እንግዲህ አማራ ክልል ውስጥ ያለ አንድ አውራጃ እንደሆነ ይታወቃል። ወሎ፣ ጎጃም፣ ጎንደር፣ ሸዋ በሚሉ አውራጃዎች የተከፋፈለ ነው የአማራ ክልል። የወሎ ማንነትን አስመልክቶ ሰሞኑን የተከታተልኩት አንድ ቪዲዮ አለ። የመቼ ቪዲዮ እንደሆነ በእርግጠኝነት ማወቅ ተቸግሬያለሁ፣ ግን ሀሳቡ የመቼም ቢሆን ልንነጋገርበት የሚገባ ሀሳብ ነው። ብዙ ነገር ሊያባብለን ይችላል። የወሎ ማንነት የሚሉ ወሎ ክልል እንድትሆን የተቋቋመ ፓርቲም አለ። ወሎ ክልል እንድትሆን የሚንቀሳቀሱ ሰዎች አሉ። ከዚህ አንጻር ተያይዞ ለምን ይህንን ነገር ማድረግ እንዳስፈለጋቸው አጠር ያለ ንግግር ሲያደርጉ ሰሟቸውና ይሄ ነገር እንደ ዝም ሲባል ወደ ሌላም ጉዳይ ሊሄድ ስለሚችል እንደ መነገር መነሳት አለበት፣ የተወሰነ ነገር እዛ ላይ መነጋገር አለብን በሚል እሳቤ እሱን ቪዲዮ ይዤላችሁ መጥቻለሁ። እስኪ እዛ ሀሳብ ላይ አንዳንድ ነገሮች ከማለታችን በፊት ቪዲዮ ምንድን ነው የሚለውን ጉዳይ ሰምተን እንመለስ።
ወለጋ አካባቢ ላይ አሁን ተፈናቀለ፣ ተገደለ የሚባለው ወለዬ ወለዬ ሆኖ ሳለ ጩኸቱን የሚጮሁለት ለቅሶን የሚያለቅሱለት ግን ሌላ ማህበረሰቦች ናቸው። ለምሳሌ ይህን ብለን መናገር የሚያስችለን ትልቁ ነገር የወለጋ የተፈናቀሉ ማህበረሰቦቻችን ዛሬ ላይ በወሎ ዙሪያ ላይ፣ በደሴ ዙሪያ፣ በተለያዩ ቦታዎች ላይ በካምፕ ውስጥ ፈሰው የሚበሉት የሚጠጡት አጥተው ነው ያሉት። ያኔ ወለጋ ላይ ተገደለ፣ ወለጋ ላይ መከራ ደረሰበት ሲሉ አማራ ብለው ነው የጠሩት ስቃዩን ለማብዛት። ነገር ግን ተፈናቅሎ ከመጣ በኋላ ግን አንድ እፍኝ ስንዴ፣ አንድ ኩባያ ውሃ የወሰደለት ማንም ማህበረሰብ የለም። ማንም በስቃይ ውስጥ ነው ያለው። በቅርብ ጊዜ ጉብኝት ለማድረግ ሞክረናል። እጅግ በጣም በስቃይ ውስጥ ነው ያለው የተፈናቀለው አካል። በተደጋጋሚ በቅርብ ጊዜም ከረመዳን ጾም ጋር ተያይዞ በኦሮምኛ ተናጋሪ በሆኑ ወለዮች ላይ የደረሰውን መከራና ስቃይም የተፈናቀሉ ሰዎችን፣ የሰው ልጅ የሞተባቸው፣ አባት እናት የሞተባቸው ቤተሰቦችን ሊያጽናና የመጣ ማንም ማህበረሰብ የለም። እኛ ስንኖር ወለዬ እንባላለን፣ ስንሞት ደግሞ አማራ እንባላለን። ይሄ አስተሳሰብ መቆም መቻል አለበት። እኛ ወለዬዎች ስንኖርም ወለዬ ነን፣ ስንሞትም ወለዬ ነን። ሌላ ማንነት ሊሰጠን አይገባም።
ስንኖር ኢትዮጵያዊ ስንሞት ኢትዮጵያ የሚለውን የጠቅላይ ሚኒስትሩን አባባል አስታወሳችሁት? እንደዛ አይነት ንግግር ነው የተናገረው። ስንኖርም ስንሞትም ወለዬዎች ነን፣ አማራ አይደለንም ነው የዚህ ጽንሰ ሀሳብ መነሻ። እዚህ ንግግር ውስጥ አንድ ሁለት ቁም ነገሮችን እስቲ እንደው መዘዝ አድርገን አውጥተን ለማየት እንሞክር። የመጀመሪያው ጉዳይ ምንድን ነው? ይሄ ግለሰብ ያነሳው ስንሞት ይጮሁልናል አማራ ናችሁ ብለው ሞታችንን ለማብዛት ስቃያችንን ለማብዛት ነው የሚለው። ሲጮህ ስቃይ ይበዛል ወይ? እሱ ሌላ ጥያቄ ነው። አማራውን ማህበራዊ ረፍት አትንሱት የሚባል አንድ አብናዊ አነጋገር አለ። ሰው ስለ ሞቱ ሲነገር ሲወራለት ስትጋፈጥለት እንዴት ሞቱ እንደሚበዛ justify ሊያደርጉት ይገባል። ግን የአማራውን ማህበራዊ ረፍት ለመንሳት ምናምን የሚሉ አገላለጾች አሉ። አብናዊ አገላለጾች ናቸው። ልክ እንደዛ ስንሞት አማራ ይሉናል፣ ይጮሁሉናል። ልንጮህ የሚገባው እኛ ሆነን ሳለ የሚያለቅስልን ሌላው ማህበረሰብ ነው የሚል አገላለጽ ተጠቅሟል ይሄ ሰው። ወለዬዎች ሆነን በወለጋ ስንገደል የሚጮህልን ሌላው ማህበረሰብ ነው፣ ለምን ጮሁ ነው አሁን ጥያቄው ምንድን ነው? ያልገባኝ ጉዳይ ለምን ጮሁልኝ ነው? ወገናችን ነው ወለዬ ማለት ወገናችን ነው እንደኛ ነው ብለው ስላሰቡ እኮ ነው። እንደኛ አማራ ነው ብለው ስላሰቡ አይደል እንደ መጮኋቸው? ለምን ይሞታል ለምን ይገደላል ብለው አይደል የጮሁት? እሰይ እንኳን ተገደላችሁ አላሉም መቼም። አንዳንድ ጊዜ እኮ ፍጹም ተቃዋሚ ጽንፍ የወጣ ተቃዋሚ ስትሆን ለአንተ ተብሎ የሚደረግ ነገር ሁሉ በቃ ያስቀይመሃል። የኔን ስም አታንሱ ብለህ አድበስብሰህ እንድታልፍ ያደርገዋል። እኛ ወለዬዎች ስንሞት የሚጮህልን ሌላ ማህበረሰብ ነው እንዴት ይባላል? ይጩሁልህ እንጂ ድምፅ ይሁኑ እንጂ ለማለት የፈለገው ነገር ገብቶኛል። ወለዬዎች ሲሞቱ የሚጮሁልን ጎጃሜዎች፣ ጎንደሬዎች፣ ሸዋዎች ምናምን ናቸው ለማለት ነው። በአውራጃ ሰነጣጥቆ ለማየት ነው ጉዳዩን ገብቶኛል። ግን እነሱስ ቢሆኑ እኛ አማራ ነን ብለው ስላሰቡ፣ ወለዬም አማራ ነው ብለው ስላሰቡ የእኛ አካል ነው ወለዬ፣ ወንድማችን ነው፣ ወንድም አንድ ክልል ውስጥ የምንኖር ነን፣ አማራ በሚል ስም አብረን እየተጠቃን ያለን ነን ብለው አይደለ ወይ የጮሁት? እንዴት ለምን ጮሁልኝ ይባላል? ለምን አለቀሱልኝ እንዴት ይባላል? ለምን ድምፅ ሆኑኝ እንዴት ይባላል? ባይሆኑ ነበር እኮ ጥያቄ መነሳት የነበረበት። ድምፅ ባይሆኑ ባይጮሁለት ኖሮ እንደው ለስሙ አንድ ክልል ውስጥ እየኖርን እኛ ስንጠቃ ስንገደል ችላ አሉን የሚል እኮ ወቀሳ ነበር ሊቀርብ የሚገባው። እንዴት ጮሁልኝ ብሎ ጥያቄ እንዴት ይነሳል? ሰው ለመብቱ የሚታገልለት ሰው ሲኖር እሺ ብሎ ይቀበላል እንጂ እንዴት ለመብት የጮኋችሁልኝ ይባላል? ስገደል ለምን ዝም አትሉም ይባላል? እኔ ብቻ ነኝ ችግሬን የማውቀው፣ እኔ ብቻ ልጩህ ይባላል? እንዴት እንደዚህ አይነት አስተሳሰብ! አሁን ይሄ አስተሳሰብ ነው ወሎን ክልል ለማድረግ የሚሰራው። ነገ ከነገ ወዲያ እኮ የደሴ ሰው ለኮምቦልቻ፣ የኮምቦልቻ ሰው ለሐይቅ ምናምን አይጩህ ሊል ነው ይሄ ሰው። የደሴ ሰው ለደሴ ሰው ብቻ ይጩህ፣ የኮምቦልቻ ሰው ለኮምቦልቻ ብቻ፣ የወልዲያ ለወልዲያ ብቻ ይጩህ ሊል እኮ ነው። እንዴት አይነት አስተሳሰብ ነው እንዴ! እንኳን ወሎና ጎጃም ጎንደርና ሸዋ ይቅርና እዚህ ኢትዮጵያ ውስጥ ለሚታሰሩ ጋዜጠኞች፣ እዚህ ኢትዮጵያ ውስጥ ለሚሞቱ ሰዎች ዓለም አቀፍ የሰብአዊ መብት ተቋማት ይጮሁ የለ እንዴ? የት ያውቁናል? በምን እንገናኛለን? ምንም እኮ የሚያገናኘን የዕለት ጉዳይ የለንም። ግን ለሰብአዊ መብት ነው የቆምነው ስለሚሉ ብቻ ይጮሁልን የለ? በዚህ ቦታ እንደዚህ ተደረገ ብሎ መንግስት ላይ ጫና ያሳድረው የለ? አሜሪካ ማዕቀብ የምትጥለው እርዳታ የምትከለክለው ሰው ገደላችሁ እያለች አይደለ መንግስቱን? ምን ከኛ ጋር ሌላ ምን ጉዳይ አላት? ህግ እኮ ታረቃለች አሜሪካ። እኛ ሀገር ውስጥ የሆነ ነገር ሲፈጠር ወደ ሀገራቸው ቢመለሱ የሆነ ጉዳይ የሆነ ችግር ሊያጋጥማቸው ስለሚችል ከዚህ እስከዚህ ድረስ በህጋዊነት ቆይተው አሜሪካ ውስጥ እንዲቆዩ የሚል ህግ ሁላ ታረቃለች አሜሪካ ለእኛ ብላ። ወሎ የሆነ ነገር ሲሆን ታዲያ ጎጃም ቢቆረቆርለት፣ ጎንደሬ ድምፅ ቢሆነው፣ የሸዋ ሰው ቢጮህለት ተገቢ አይደለም ወይ? አሜሪካን ለምን ጮህሽልኝ ብሎ ጠይቆ ያውቃል ይሄ ሰውዬ? እሷማ መብቷ ነው ትጩህ፣ ሀብታም ናት፣ ገንዘብ አላት፣ እሷ ማን ይናገራታል አይነት ጨዋታ እኮ ነው። እንዴት እንዲህ አይነት ጥያቄ ይነሳል? ሰው ለምን ጮሁልኝ አይባልም እኮ፣ ለምን ድምፅ ሆናችሁኝ አይባልም። እንዳልነው ነው ቅድም፣ ዝም ቢሉ ኖሮ ባይጮሁ ኖሮ ወለዬ ሲነካ አማራ ተነካ ብለው ሰላማዊ ሰልፍ ባያደርጉ ኖሮ ነበረ ጥያቄ እኮ መሆን የነበረበት። አማራ ክልል ውስጥ እኮ ወለጋ ውስጥ አማሮች በአማርነታቸው እየተጠቁ እየተገደሉ እየተፈናቀሉ ነው የሚሉ መዓት ሰልፎች ተደርገዋል። በታሪክ አጋጣሚ ወለጋ ያለው አማራ ከወሎ አካባቢ በብዛት እንደሄደ እናውቃለን። የማንፈልገው የታሪክ አጋጣሚ ነበረ። የአጋጣሚን ተጠቅመው መንግስት ያንን ጉዳይ በጊዜው የነበረው አስተዳደረ መንግስት እነዛን ጉዳዮች ለማለፍ በሚል ሰፈራ አድርጎ ከወሎ አካባቢ በርካታ ቁጥር ያላቸው አማሮች ወለጋ ሰፍረዋል። ስለዚህ ወለጋ ውስጥ የሆነ ሰው ሲሞት ወለዬ የመሆን chance ኡ ሰፊ ነው፣ ብዙ ቁጥር ስላለ እዛ አካባቢ። ወለጋ ውስጥ አማራ ሞቷል ተብሎ ደግሞ ባህር ዳር ሰልፍ ይደረጋል፣ ጎንደር ሰልፍ ይደረጋል። ወገኔ ሞቷል ብለው እኮ ነው፣ ወገኔ ተገደለ ብለው፣ ወገኔ ተፈናቀለ፣ ንብረቱ ተዘረፈ፣ ማሳው ተቃጠለበት ብለው እኮ ነው የሚጮሁት ድምፅ የሚሆኑት። እንዴት ትጮሁልኛላችሁ የሚል ጥያቄ እንዴት አይነት የማነስ ጥያቄ ነው ይሄ? ራስን ዝቅ አድርጎ የማየት ጥያቄ ነው የሚመስለው። እንዴት ለምን ትጮኋችሁልኝ አይባልም። እንዳልነው ባይጮሁ ኖሮ ድምፅ ባይሆኑ ኖሮ ነበረ ተገቢ ጥያቄ የምታነሳው። ምክንያቱም ወሎ የሚሆን ጎጃም፣ ጎንደር የሚሆን ሸዋ አንድ ክልል ውስጥ ያሉ አራት ቦታዎች ናቸው። እንደ አንድ ክልል እንደ አንድ አማራነት ባይጮሁ ኖሮ ወለየ ሲጠቃ ጎንደሬ እንዴት ዝም ይላል፣ አማራ አይደለንም ወይ የሚል ጥያቄ ልታነሳ ትችል ነበር። ጮሁ፣ ድምፅ ሆኑ፣ ሰልፍ ወጡ፣ ባነር ይዘው ድምፅ ማጉያ ይዘው ወገኖቻችን ተገደሉብን፣ አንድ ነገር አድርግ መንግስት ሆይ እባክህ ብለው የዛ ጩኸት እኮ መዳረሻ ነው አሁን ክልል ውስጥ ያለው ጦርነት። ያዛ አንዳንድ ሰዎች እንደሚገልጹት ያ ጩኸት ተሰምቶ መንግስት በአፋጣኝ ምላሽ ሰጥቶ ቢሆን ኖሮ ይሄ ጦርነት አይከሰትም ነበር ሁሉ እኮ የሚሉ አሉ። እንዴ ራያ ለትግራይ ሊሰጥ ነው በሚል አይደለ እንዴ አንድም እኮ ጥያቄው ራያ ጎጃም ይሆን? ራያ ጎንደሬ ይሆን? ራያ ለምን ተሰጠ ብለው እኮ ነው እነ ዘመነ ካሴ ጎጃሚዎቹ ጫካ የገቡት። ወልቃይት ለምን ይሰጣል ብለው እኮ ነው፣ የጎንደር መሬት ለምን ለትግራይ ክልል ይሰጣል ብለው ነው እነ ዘመነ ካሴ ጫካ የወረዱት አይደለም እንዴ? ይሄ እንደዚህ አይነት መስተጋብር ባለው ማህበረሰብ ውስጥ ወሎ ክልል መሆን አለበት ስለምንል ብቻ ነጥለን እያወጣን ጉዳዩን ማስጮህ አለብን ወይ? በጣም በሚያሳዝን ሁኔታ የዘር ፖለቲካ ትልቁ ትልቁ መጥፎ ጠባዩ ይሄ ነው። ሸርሽሮ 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 ብቻህን ያስቀራል። እንደ ሀገር ከማሰብ ወደ ክልል ያጠባሃል። ከክልል ወደ አውራጃ ወሎ ምናምን ወደ ማለት፣ ወሎ፣ ጎንደር፣ ሸዋ ወደ ማለት ያደርሰሃል። ከዛም ደግሞ በወንዝ ይከፋፍላል። በቤተሰብ መጨረሻ ብቻህን ነው የሚያስቀርህ። በቃ የዘር ፖለቲካ መጨረሻው ሄዶ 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 ሲያልቅ ይሄ ነው፣ ማቆሚያ የለውም። ምክንያቱም የዘር ፖለቲካ by nature ጠላት ይፈልጋል፣ ጠላት ይፈልጋል። የኦሮሞ ብሔርተኛ ሆነ ስትንቀሳቀስ አማራ የሚባል ጠላት ስለህ ነው የምትንቀሳቀሰው። አማራ የሚባል ብሔርተኝነት ይዘህ ስትንቀሳቀስ የትግራይ ብሔርተኝነትን ጠላት አድርገህ ነው የምትንቀሳቀሰው። ስለዚህ by nature ጠላት ይፈልጋል የዘር ፖለቲካ፣ መጡብህ የምትለው የምታስፈራራበት፣ አለዛ ህዝቡ አይንቀሳቀስልህም። እሱም mobilize ለማድረግ ትቸገራለህ በሌሎች ምክንያቶች። ስለዚህ sensitive የሆኑ ጉዳዮችን እየነካካህ ለመቆስቆስ ጠላት ትፈልጋለህ። የዘር ፖለቲካ nature ኡ ይሄ ነው። አሁን ጠቦ አማራ ክልል ውስጥ ያለውን ፖለቲካ እንደገና በሌላ ዘር ለመከፋፈል ስታስብ ሌላ ጠላት ታስባለህ። ወሎን ክልል ማድረግ ስታስብ ጠላት የምታደርገው ኦሮሞ፣ ትግራይ ምናምን ብለህ አይደለም። እየተንቀሳቀስክ ያለው በአማራ ማዕቀፍ ስለሆነ ጎጃምን ጠላት ታደርግበታለህ፣ ሸዋን ጠላት ታደርግበታለህ፣ ጎንደርን ጠላት ታደርግበታለህ። ለአንተ ድምፅ ሆነልህ ብለህ false የሆነ ነገር ትነግረዋለህ። ድምፅ ሆኖልሃል፣ ስለዚህ ያንተ ጠላት ነው ትለዋለህ። እንደዚህ የወረደ አስተሳሰብ ውስጥ ትገባለህ። አሁን እኮ እንደው ያሰቡት ነገር ሆኖ ወሎ ክልል ቢሆን ከዛ እንደ ቅድም እንዳለው ደግሞ በሌላ በወንዝ ደግሞ ትከፋፈላለህ። ከዚህ ወዲያ ማዶ፣ ከዚህ ወዲህ ማዶ እየተባባልክ ደግሞ እንደገና ሌላ ክፍፍል ውስጥ ትገባለህ። በጣም አስቀያሚው part የዘር ፖለቲካ ይሄ ነው። በቃ ጠላት ስለሚፈልግ በተፈጥሮ የሆነ ጠላት እየፈጠርክ ካልሄድክ የፖለቲካ ስራህን መስራት አትችልም። ፖለቲከኞቹም እንጀራቸውን መብላት አይችሉም ጠላት ካልፈጠሩ በስተቀር። ሀሳብ የለውም። ባጭሩ የዘር ፖለቲካ ምንም አይነት ሀሳብ የለውም። አለው አለን የሚሉት እንደ ሀሳብ አድርገን እንኳን እንውሰደው ካልን አለን የሚሉት ጥያቄ ተጨቆንን፣ ባህላችን፣ ቋንቋችን ተደፈጠጠ የሚል እንኳን ቢሆን ይሄንን ጥያቄ ከዘር ፖለቲካ ውጪ በሆነ ማዕቀፍ ውስጥ ማስተናገድ ይቻላል። ብዙ ሀገሮች ይህንን ሲያደርጉ አይተናል። የዘርህን ብሔርህን የፖለቲካ መሰረት ሳታደርግ በሲቪል ተቋማት እነዚህን ጉዳዮች ልታስፈጽም ትችላለህ። በማንነት ፖለቲካ ለስራ ካልክ ግን ከዚህም ተሻግረ ብዙ የፖለቲካ ማንነቶች ልትፈጥር ትችላለህ። አሁን የሴቶች ብቻ ፓርቲ ቢባል እዚህ ሀገር ይፈቀድ ይሆን እንዴ? ወንዱ የት ይግባ የሚል ጥያቄ ሊነሳ ይችላል አይደለ? የአማራ ብቻ ፓርቲ ሲባል እኮ ኦሮሞ የት ይግባ የሚል ጥያቄ የማይነሳው አሁን ሁሉም ጠላት እርስ በርስ ተደራርገው ስለተለያዩ ነው እንጂ ትክክለኛ ጥያቄ ስለሆነ አይደለም። የትግራይ ብቻ ፓርቲ፣ የአማራ ብቻ ፓርቲ የምንለውን እየጠላ ነው እንደገና የወሎ ብቻ ፓርቲ የሚል አጥብበው ደግሞ መጡብን። የማንነት ፓርቲ መኖር አያስፈልገውም። የዜግነት ፓርቲ ቢሆኑ እነዚህ ፓርቲዎች የማንነትን ጥያቄዎች በሲቪል ተቋማት ማድረግ ይችሉ ነበረ። የሰብአዊ መብት ተቋማት፣ ሌሎች የሲቪል ተቋማት እነዚህን ጉዳዮች address ማድረግ ይችሉ ነበረ። በቅድሙ ቪዲዮችን በቅድሙ ቪዲዮ ተንተርሰን እንዳወራነው የተቋማት ግንባታ መጠንከር አለበት እንዳልነው እነዚህን ተቋማት በማጠንከር የባህልህን፣ የቋንቋህን፣ የስርዓትህን ጉዳዮች አደባባይ ልታወጣቸው ትችላለህ። ከዛ ውጭ ግን ማንነትህን የፖለቲካ መሰረት ስታደርገው ከኢትዮጵያዊነት ወደ አማራነት፣ ከአማራነት ወደ ወሎዬነት እየጠበብክ ትሄዳለህ። ገና ብዙ ሌሎች segment ኦች ትፈጥራለህ። በጣም አስቀያሚ part ኡ የዘር ፖለቲካ ይሄ ነው። ይሄ ነው እንግዲህ አሁን የወሎ ማንነት ምናምን የሚሉ ጉዳዮች ሲነሱ የምትታዘቡት በአብዛኛው ይህንን ነገር አለቀሰልህ ብለህ ታለቅሳለህ። እንዴት ሰው ጮኸልኝ ብለህ ጮሆልኛል ብለህ ትጮኻለህ። እንዴት ድምፅ ሆኖልኛል ብሎ ታዝናለህ። ይሁንልህ እንጂ ድምፅ መሆኑ እኮ ለአንተ ነው ጥቅሙ አይደለም እንዴ? እሱ ምን አገኘበት? ስቃያችን እንዲበዛ የሚሉት ቋንቋ አለ። ቅድም ያልነው የአማራውን ማህበራዊ እረፍት ለመንሳት ምናምን ወለጋ ውስጥ ሰው ሲሞት ለምን ሞተ ብሎ ድምፅ መሆን፣ ለምን ተገደለ፣ ለምን ተፈናቀለ ብሎ ድምፅ መሆን ሊበረታታ የሚገባው ጉዳይ አይደለም እንዴ? ከዛ ድምፅ ከመሆን በላይ ምን እንዲያደርጉ ነው የተጠበቀው? ሌላ ጥያቄ ያነሳሉ። ለምሳሌ ተፈናቀሉ፣ መጥተው እዚህ የሆነ ጣቢያ ሰፈሩ፣ ዞር ብሎ ያያቸው የለም። ልክ ወሎ ወሎ ወለየ ወለየ ብቻ ተመርጦ እርዳታ እንዳልተሰጠው ነገር አድርገው ነው ፍሬም ያደረጉት። ኢትዮጵያ ውስጥ ከተፈናቀሉ በኋላ ዞሮ የማያቸው ብዙ ሰዎች አሉ፣ በየቦታው ብዙ ሰዎች አሉ። መሆን ያልነበረበትም ልክ ነው፣ ግን ለወለየ ብቻ አይደለም ለሌላውም ይሰራል። ሌላም አካባቢ ተፈናቅለው የተቀመጡ ሰዎች በሚፈለገው ደረጃ እርዳታ እየደረሳቸው እንዳልሆነ በየወቅቱ ይናገራሉ፣ ያለቅሳሉ። አቅም በፈቀደ ግለሰቦች፣ ተጽዕኖ ፈጣሪዎች የሆነ ማስተባበር እያደረጉ በቀይ መስቀልን በምንም እርዳታ እንደሚያደርሱ እናውቃለን። እሱን እርዳታ ተቀብሎ የሚያዳርሳቸው ሰው በመሀል የገባው ሰውም ምን ሊያደርገው ይችላል? ያንን ጉዳይ ሌላ ጥያቄ ነው። የደረሰውስ የተሰጣቸው እርዳታስ በአግባቡ ደርሷቸዋል ወይ? ያንን የምታስተባብሩ ሰዎችስ በአግባቡ ታዳርሳላችሁ ወይ? ሌላ ጥያቄ ነው። እሱ እንዳለ ሆኖ ግን ወሎ ብቻ ተመርጦ እርዳታ እንደተከለከለ ማስመሰሉን ምን አመጣው? ለምንድን ነው በዚህ መጠን ጠላት መፍጠር ያስፈለገው? ጎጃሜ ጎንደሬ የሚባል ጠላት መፍጠር ያስፈለገው ለምንድን ነው? አማራ አንድ ሆኖ ለህልውናው ይታገል በሚባልበት ሰዓት እንዴት እንዲህ አይነት የጠላትነት መንፈስ ለመዝራት ጥረት ይደረጋል? ኢትዮጵያ አንድ እንድትሆን ስንመኝ ተከፋፍለው አማራ፣ ኦሮሞ፣ ትግሬ ተባብለው እንደዚህ ኢትዮጵያን ውጥንቅጥ ውስጥ ያስገቡበት መንገድ እያበሳጨን እየጠላ ነው እያለ ወሎ ጎንደር እየተባባሉ ደግሞ እንደገና ሌላ segment መፍጠርን ምን አመጣው? የገደለው ሌላ፣ ያፈናቀለው ሌላ፣ ሰብል ያቃጠለው ቤት ንብረታቸውን የዘረፈው ሌላ፣ የምንጮኸው ሌላ ላይ። የገደለው ማን ነው? ወለየውን በእነሱ ቋንቋ እንጠቀምና ወለጋ ውስጥ ያሉትን ሰዎች የገደላቸው ማን ነው? ኦነግ ሸኔ ምናምን እየተባለ ነው አይደለ ፍሬም የሚደረገው። አህያውን ፈርቶ ዳውላውን ማለት ይሄ ነው። መቼ ድምፅ ሆናችሁ ታውቃላችሁ እናንተ? ወለየ ተገድሏል ስትሉ ኦነግ ሸኔን ተቃውማችሁ ሰልፍ ወጥታችሁ ታውቃላችሁ? ያስተባበራችሁት ሰልፍ፣ የሰጣችሁት ጋዜጣዊ መግለጫ አለ? እነዛን ፈርታችሁ የጮኸውን ሰው የምትወቅሱት ለምንድን ነው? አህያውን ፈርቶ ዳውላውን ማለት እንግዲህ ይሄ ነው። መጀመሪያ እነዛን ተቃውሙ እስኪ አንደበት ይኑራችሁና እነዛ ገዳዮቹን፣ ዘራፊዎቹን፣ አጋቾቹን እነሱን ተቃውሙ እስቲ መጀመሪያ። ከዛ እሱን እንደፈለጋችሁ ካደረጋችሁ በኋላ እዚህ መጥታችሁ የቤታችሁን ጉዳይ ልትወያዩበት ትችላላችሁ። በጣም በሚያሳዝን ሁኔታ ግን የዘር ፖለቲካ የቅርብ ጠላት ስለሚፈልግ ለወሎ ወሎ ለወሎ ማንነት ለሚባለው ወሎ ለሚባለው ማንነት ወለጋ ሄደህ ሸኔ የሚባል ጠላት ከመፍጠር ይልቅ ቅርቡ ያለውን ጎጃሜ ጠላት ማድረግ ቀሎ ተገኝቷል። እንግዲህ ይሄ ነው መጨረሻው የዘር ፖለቲካ። ስለዚህ የወሎ ማንነት ምናምን እናስመልሳለን በሚል በጣም አሳዛኝ ጉዳይ እንዲህ አይነት ጉዳዮች እየተፈጠሩ ነው። እንደገና ሌላ መከፋፈል፣ እንደገና ሌላ መለያየት፣ እንደገና ሌላ አሁን ቢሳካላቸውና ክልል ቢሆኑ በማግስቱ ጦርነት ውስጥ ላለመግባታቸው ምንም ዋስትና ላይኖር ይችላል። በዚህ መጠን በጣም በሚያሳዝን ሁኔታ የዘር ፖለቲካ እዚህ ውስጥ እየከተተ ነው። ከዚህ ውጪ የአብንን ፖለቲካም በዚሁ ጨረፍ አድርጎ አይቶ ማለፍ ይቻላል። ከአማራ ክልል ሳንወጣ የአብን ፖለቲካ ምን አይነት ነገር ነው እያሳየን ያለው? ሰሞኑን ታስታውሳላችሁ፣ ዶክተር ደሳለኝ ጫኔ የሕዝብ ተወካዮች ምክር ቤት ውስጥ ወደ ቅድመ 2010 እንመለስ የሚል ጥያቄ ንግግር አድርገው ነበረ። ጥያቄ መሰል ንግግር አድርገው ነበረ። ይህንን ሀሳባቸውን ብዙ ሰዎች ከተለያየ angle ወስደውታል። አንዳንዶቹ ቅድመ 2010 እንመለስ ሲሉ ህወሓትን መናፈቃቸው ነው የሚሏቸው አሉ። አንዳንዶቹ ደግሞ ያን የነበረውን ኢኮኖሚና አሁን ያለውን ኢኮኖሚ እያነጻጸሩ ዶክተር ደሳለኝን ሲያሞካሹ ብልጽግናን ሲያንቋሽሹም አይተናል። እርግጥ ነው ኑሮ ተወዷል፣ ኑሮ እሳት ሆኗል የምንልበት ደረጃ ነው። ግን ያን የነበረውን ዋጋና አሁን ያለውን ዋጋ እያነጻጸርን ህወሓት ይሻላል ብልጽግና ይሻላል ማለት አንችልም። ዘይት ያኔ 150 ብር ነው፣ አሁን 1500 ብር ነው ብለን ልዩነት መስራት አንችልም። ምክንያቱም ያኔ 150 ብር በነበረ ጊዜ ዘይት የወር ደሞዝተኛው 1000 ብር ሊሆን ይችላል። አሁን 1500 ብር ሲሆን ዘይት የወር ደሞዙ 5000 ብር ሊሆን ይችላል። የሚያገኘው income ኡም እየጨመረ መጥቷል። እሱን መካድ የለብንም። ግን የሆነው ሆኖ ወደ ቅድመ 2010 እንመለስ ሲባል ምን ማለት ነው የሚለውን ነገር ከራሳቸው ከአንደበታቸው መስማት ሲገባን፣ እሳቸው ካሉት አንጻር frame ማድረግ ሲገባን የተለያየ ስም እየሰጡ፣ እኔ የገረመኝ ነገር የአብን ፓርቲ በራሱ ፓርቲ ሰው ላይ ነው መግለጫ ያወጣው። የህወሓትን ዘመን ናፋቂ ብሎ ነው መግለጫ ያወጣባቸው። ውስጣቸው አንድነት የለም። ይሄ የሚያሳየን እሱ ነው። አንድነት የለም ውስጣቸው። ለአማራው ተቆርቆረናል፣ ለአማራው እንቆማለን ይላሉ። ግን እርስ በርሳቸው እንዲህ ሲጨቃጨቁ ሲነታረኩ ነው የምታያቸው። በለጠ ሞላን ለምን ስልጣን ያዝክ ብለው የሚያንጓጥጡ የአብን አባላት አሉ። ዶክተር ደሳለኝ ጫኔ ለምን እንዲህ አይነት ጥያቄ ጠየቁ ብሎ መግለጫ የሚያወጡ የአብን አባላት አሉ። በጣሂርና በክርስቲያን ታደለ መካከል የነበረውን ጭቅጭቅ ለዚህ ምሳሌ አድርገን ማንሳት እንችላለን። እስከ አንድ ቪዲዮ ልጋብዛችሁ፣ የጣሂርን ንግግር አንድ ቪዲዮ ልጋብዛችሁና እዛ ላይ ደግሞ ምን አይነት ልዩነት እንዳላቸው ማሳያ ይሆነናል።
ምንም እኔ ወደዚህ ወደዚያ ማለት አልፈልግም። ጓድ ክርስቲያን ምርጫ ቦርድ ድረስ እየሄድክ የአንጃውን ሀሳብ ለማስፈጸም ስትንቀሳቀስ እንደነበር እኔ ማስረጃው አለኝ። አዎ አንጃውን ማገዝ ወንጀል አይደለም ካልክ ልትናገር ትችላለህ። የፓርቲ ስብሰባ አይደለ? በግልጽ መናገር ስላለብኝ ነው። ስም ሳይጠራ ስለጠቀሰ ስም ይጠራ ስለተባለ ነው። በቤቱ ሀሳቤን እቀጥላለሁ። እንደ ህጋዊ መስመር አንጃ recognize ተደርጎ በማስረጃ የስራ አስፈጻሚ ስብሰባችንም ላይ ድርጅቱ ምን አይነት አቋም ይዞ በድርጅታችን ውስጥ የተነሱ ቀውሶችን እንዴት እናስተካክል፣ እንደ አካል ወጥቶ አነጋግሩኝ እያለውን ያለውን አካል ደግሞ እንዴት treat እናድርገው የሚል ውይይት ከ2 ወር በፊት አዲስ አበባ ላይ ስራ አስፈጻሚ ስብሰባ እያደረግን ነበር። ያ ስብስብ ህጋዊ ሆኖ እንደ አካል እንድንቀበለው ክርክር ተደርጎብናል። በፍጹም ይሄን ልንቀበል ደግሞ አንችልም።
ይሄ የሚያሳየው ከድሮ ጀምሮ አብን የሚባለው ድርጅት ውስጥ እንዲህ አይነት መለያየቶች እንደነበሩ ነው። በፋኖ ደረጃ የጋራ አቋም የላቸው። በፋኖ ደረጃ ግማሹ ህገወጥ ነው ይለዋል፣ ግማሹ ህጋዊ ነው ብሎ አብን እንዲቀበለው ያደርጋል። አሁን አቶ ጣሂር ከተናገሩት ንግግር አውድ መውሰድ የምንችለው ፋኖን ህጋዊ ብሎ መቀበል እንደማይፈልጉ ነው። እሳቸው በንግግራቸው ጠቅሰው የተናገሯቸው አቶ ክርስቲያን ታደለ ደግሞ ፋኖን ህጋዊ ብለው ፓርቲው አብን ፋኖን ህጋዊ ብሎ እንዲቀበል እና በዛ ማዕቀፍ እንዲያዩ ይፈልጋሉ ማለት ነው። ታስታውሱ ከሆነ የህዝብ ተወካዮች ምክር ቤት ውይይት ላይ ጠቅላይ ሚኒስትር አብይ አህመድ ለአቶ ክርስቲያን ታደለ ሲነግሯቸው፣ ምላሽ ሲሰጧቸው፣ አቶ ክርስቲያን እርስዎ ጥረት አድርገው ፋኖንና መንግስትን ለማሸማገል ጥረት አድርገው እንዳልተሳካሎት አውቃለሁ ሲሏቸው ነበረ። ብዙዎቻችሁ ታስታውሱታላችሁ ብዬ አስባለሁ። ስለዚህ ክርስቲያን ታደለ ፋኖንና መንግስትን ለማሸማገል በአብን ደረጃም ደግሞ የሆነ ተቀባይነት እንዲኖረው ለማድረግ ይጥሩ ነበረ ማለት ነው። ሌላው ደግሞ አቶ ጣሂር ህገወጥ ነው ፋኖ፣ ስለዚህ በአቋሙ ነው እንዲህ አይነት አካሄዶችን ስንሄድ በህገ ወጥነቱ እያየነው ነው፣ ከአብን አንጻር እንደዚህ መሆን አለበት የሚሉ አቋሞችን ሲያራምዱ ነው የምታዩት። እንደ ፓርቲ አንዱ አቋም የላቸውም። በግለሰብ ደረጃ የተለያየ አቋም ሊኖራቸው ይችላል። እሱ ተፈጥሯዊ ነው፣ ይጠበቃል። ያንን አስታርቆ ግን አብን በፋኖ ጉዳይ አቋሙ ይሄ ነው፣ አብን በህወሓት ጉዳይ፣ አብን በብልጽግና ጉዳይ፣ አብን በአጠቃላይ በኢትዮጵያ ጉዳይ አቋሙ ይሄ ነው የሚል ግልጽ አቋም የላቸውም። እርስ በርሳቸው ተከፋፍለው እያያቿቸው አማራን እንዴት አንድ አድርገው ሊመሩ ይችላሉ ብሎ ማሰብ ይቻላል። የቅድሙን ሰውዬ አይታችሁታል። ወሎ ወሎ ይላል። አንድ ይሁን አማራ እየተባለ መከራ በሚበላበት ዘመን ወሎ ምናምን እያለ ሲከፋፍል ይውላል። እነዚህ ደግሞ አማራን አንድ እናደርጋለን የአማራ ብሔራዊ ንቅናቄ ብለው ተነስተው ገና እርስ በርሳቸው ይከፋፈላሉ። በፋኖ ሁለት ሶስት ቦታ፣ በብልጽግና ሁለት ሶስት ቦታ እየተከፋፈሉ ግማሹ ስልጣን ተሰጥቶት ነው ባንዳ ሆኗል እያለ ያመዋል። ግማሹ ደግሞ የለም ይሄ ሽፍታ ከፋኖ ጋር ተቀላቅሏል እየተባለ ያመዋል። መቼ ነው አማራ እንደሚሆነው? ማን ነው እሳ እንደሚያደርገው? ራሱ ፋኖ እሳ እንዲያደርገዋል አማራን? For that matter የሸዋ ፋኖ፣ የጎጃም ፋኖ፣ የእስክንድር ተከታዮች፣ የዘመነ ተከታዮች እየተባለ መበጣጠስ አይደለ እንደ ስራቸው? በቃ የዘር ፖለቲካ አሁን አማራ ክልል ውስጥ እየሆነ ያለውን ነገር ማሳያው ነው ብዬ አስባለሁ። ምናልባት ሌሎች ክልሎች አካባቢ የቆየ እንቅስቃሴ ስለነበረ፣ ብሔርተኝነቱም ትንሽ ረዘም ያለ ጊዜ ስለወሰደ ትግራይና ኦሮሚያ ክልል ውስጥ handle ለማድረግ ተመችቷቸው ይሆናል ብዬ አስባለሁ። የአማራ ብሔርተኝነት ግን ከቅርብ ጊዜ ገና እያቆጠቆጠ የመጣ ስለሆነ handle ለማድረግ የተቸገሩ ይመስለኛል። ትክክለኛው የመዘበራረቁ ማሳያም እሱ ነው ብዬ አስባለሁ። ወደፊት በዘር ፖለቲካችን ከእሱ ጋር በወደቅነው ፍቅር የምንቀጥል ከሆነ ኦሮሚያም ትግራይ ክልል ውስጥም ሊያጋጥሙ የሚችሉት ነገሮች እነዚህ ናቸው ብዬ አስባለሁ። ትግራይ ክልል ውስጥ ምልክቶች አሉ። ሰባ እንደርታ ምናምን የሚባል ፓርቲ አለ። በትግራይ በህወሓት ተጨቁኛለሁ፣ ትግራይ እንደሆነ እየተገደድኩ ነው፣ ማንነቴ እንደዚህ የሚሉ ጥያቄዎች የሚያነሳ ትንሣኤ ሰባ እንደርታ የሚባል ፓርቲ አለ። እንዲህ አይነት የሚያቆጠቁጡ ጉዳዮች አሉ። ኦሮሚያ ክልል ውስጥ ታውቃላችሁ፣ ኦሮሞን ነፃ አወጣለሁ የሚል የታጠቀ አካል አለ። ስለዚህ እዛም አካባቢ የአማራውን አይነት ጉዳዮች መፈጠራቸው ላይቀር ይችላል። በዚህ ጉዟችን ከቀጠልን፣ በዘር ፖለቲካ ጉዟችን ከቀጠልን ያ አይነት የዛ ሁሉ chaos ማሳያ የሚሆነው አሁን አማራ ክልል ውስጥ ያለው ነገር ነው። ጎጃሜ፣ ጎንደሬ፣ ወሎዬ እየተባሉ መከፋፈሉ፣ አብን ውስጥ even አብን ውስጥ ሆነው የከሌ የከሌ የባለስልጣኑ የከሌ እየተባሉ መከፋፈሉ፣ ፋኖ ሆኖ መከፋፈሉ በርከቷል። እንደምታዩት elite ኡ በራሱ አገር ውስጥ ያለው ውጭ ያለው በራሱ ተከፋፍሎ እኮ አለቀ። አሁን ልደቱ አያሌው በብሔር ፖለቲካ ስለማያምን ከዚህ ጉዳይ exclude ልናደርገው እንችላለን። ግን አማራ ነው፣ እሱ የሚያምነው በሌላ ነው። ሌሎች አማሮችም ደግሞ አሉ። ፋኖን በመደገፍ የሚያምኑ አሉ። ፋኖን ባለመደገፍ የሚያምኑ ደግሞ አሉ። እንደ ሀሳብ የሆነ ሰው የሆነ ግለሰብ ይሄኛው አካሄድ ይመቸኛል ብሎ ማለቱ እኮ ተፈጥሯዊ ነው፣ ተገቢ ነው። ግን እሱን ተነጋግሮ አንድ አቋም መያዝ ግን አይችሉም፣ በፍጹም አይችሉም። አንድ አቋም ለመያዝ በሚያደርጉት በየትኛውም ጥረት ይባስ ተጣልተው ነው የሚለያዩት። መቼ አንድ እንደሚያደርጉን አላውቅም። ስለዚህ የዘር ፖለቲካ መጨረሻው ሄዶ ሄዶ መዳረሻው እንዲህ አይነት chaos መፍጠር ነው፣ እንዲህ አይነት ጭቅጭቅ መፍጠር ነው። ለዚህ ደግሞ ትልቁ ማሳያ ወሎ ክልል ይሁን የሚል ጥያቄ አብን ውስጥ የተፈጠሩት ለዶክተር ደሳለኝ ጫኔ የተሰጠው ሰሞኑን እንደበለጠ ሞላ ያወጡት መግለጫ ማሳያ ነው። አሁን በአደባባይ መመላለስ ነበረባቸው። እንደዛ ዶክተር ደሳለኝ ጫኔ ለጠየቀው ጥያቄ፣ እዛ ምክር ቤት ውስጥ ለጠየቀው ጥያቄ፣ የገንዘብ ሚኒስቴሩን አህመድ ሽዴ ለጠየቀው ጥያቄ እኮ ነው አብን ምላሽ የሰጠው። እንዴት ባይተማመኑ ነው? እንዴት አይነት የሻከረ ግንኙነት ቢኖራቸው ነው በውስጥ? ይሄ የአብን አቋም አይደለም ይሄ ጥያቄ ብሎ በፓርቲ ደረጃ አቋም ማውጣቱ አይበጅም ነበረ? ቀድሞ ነገር አቋም ቢኖራቸው ኖሮ ይህን ጥያቄ ዶክተር ደሳለኝ ጫኔ ላይጠይቁት ይችሉ ነበር እኮ። አቋም ግን ስለሌላቸው በግለሰብ ደረጃ ስለሆነ የሚንቀሳቀሱት ዶክተር ደሳለኝ ጫኔ የመሰላቸውን ጥያቄ ጠየቁ። ሊመልሱላቸው የሚገባቸው የገንዘብ ሚኒስትሩ አህመድ ሽዴ ሆነው ሳለ የራሳቸው ፓርቲ አብን መግለጫ ወጣባቸው፣ ህወሓት ናፋቂ ምናምን ብሎ ስም እየለጠፈ። ይሄ ነው ማሳየው። በብሔር ስትደራጅ፣ የዘር ፖለቲካ ውስጥ ስትገባ ከሁሉ በላይ የአንተ ማንነት ጎልቶ እንዲታይ ትፈልጋለህ ማለት ነው። ሄዶ ሄዶ መዳረሻው የዘር ፖለቲካ ይሄ ነው። በአብዛኛው አንድ እንድንሆን ሊያደርጉን ይችላሉ ብለን የምናስባቸው ጉዳዮች በሙሉ ተኮላሽተው የቀሩት ከዚህም ከዚህም አንጻር ነው። ሌላኛው ጉዳይ ከሰሞኑ በጣም መነጋገሪያ የሆነው ጉዳይ ምንድን ነው? ንብረት የመውረስ ያለመውረስ ጉዳይ መውጫችን ነው። ይሄ ባጭሩ ነካ አድርገነው እናልፋለን። ንብረት የመውረስ ያለመውረስ ጉዳይ ሰሞኑን መንግስት በጣም ብዙ አዋጆችን እያጸደቀ ነው። ይህንን አዋጅ እንደዚህ በተከታታይ ማጽደቁ ከምን አንጻር ይታያል? የህግ ሰዎች ማብራሪያዎች ሊሰጡበት ይችላሉ። የፖለቲካ ፓርቲ ሰዎች የመንግስትን አካሄድ ሊቃኙበት ይችላሉ። እንደ ዜጋ ግን እነዚህ ሁሉ ህጎች ወጥተው ከመሀል የንብረት መወረስ ጉዳይ ስለሆነ፣ በቀጥታ ዜጋውንና መንግስትን የሚያገናኝ ጉዳይ ስለሆነ ይሄ የንብረት መውረስ የሚለው ህግ ረቂቅ አዋጅ ነው፣ ገና አልጸደቀም። ግን የመጽደቅ chance ኡ የሰፋ ነው። ምክንያቱም ምክር ቤቱ ጥሎት የሚያውቀው ህግ ስለሌለ ሁሉንም ማጽደቅ ስለሆነ ይጸድቃል ተብሎ ነው የሚጠበቀው። At least ማሻሻያዎች ግን እንዲደረጉበት የህዝቡ ድምፅ ይሄ ነው የሚሉ ጉዳዮችን ማንሳት ስለሚያስፈልግ በአጭሩ እዚህ ረቂቅ ህግ ላይ የምንላቸው ነገሮች ይኖራሉ። እንግዲህ ኢትዮጵያ ውስጥ አብዛኞቹ ህጎች መጽደቃቸው የማይቀር ከሆነና ይሄ የመውረስ መንግስት እንዲወርስ እድል የሚሰጠው ህግ መጽደቁ የማይቀር ከሆነ ምን አይነት ነገሮች ሊፈጠሩ ይችላሉ፣ ባለሀብቶች አካባቢ ምን አይነት ነገሮች ሊኖሩ ይችላሉ የሚሉ ጉዳዮች መነሳታቸው አይቀርም። አንዳንድ ባለሀብቶችን እንደውም ስም እየጠሩ ጉዳችሁ ፈላ የሚሉ ተናጋሪዎችም አሉ። እስቲ እንደው የስታሊንን ንግግር ሰምተን እንመለስና መውጫችንን ጥቂት ነገር ብለን እንጨርሳለን።
መሀይም ግን መሀይም ነው። አብዛኞቹ መሀይም ኢትዮጵያውያን መሀይማን ሀብታሞች የሚሆኑት ለዚህ ነው። ከየት አመጣው የሚላቸው የለም። እገሌ እኮ ቢሊዮነር ነው። አሁን ተመልክቷቸው ብዙ ሰው አለው አይደል? ሚሊዮነር ነኝ። አሁን ሰሞኑ ጉድ የተሰራው መንሱር የሚባለው ወጣት ልጅ ለፈው እሱ ታክስ ይሄ ሁላ ገንዘብ አለ፣ እንደዚህ ታደርጋለህ፣ እንደዚህ እስቲ የገቢዎች እንትን ታክስ አምጣ ብትሉ የዚህ ዓመት የስንት ዓመት record አምጣ ቢባል ሊያገኘው እንደሱ አብነት ነው እያደረገ ስለሱ ብዙ ጊዜ ተናገርኩኝ፣ አልደግመው አሉ። እንደ አሸን ዝም ብሎ ዛሬ እንደ mushroom ብቅ ዝም ብሎ በቅለው እገሌ ቢሊዮነር ተብሎ የሚጠሩ ሰዎች አሉ። ከዛ እስቲ አምጡ የውጭ ገንዘብ በውጭ ገንዘብ ነው፣ ውጭ ገንዘቤን አምጥቼ ነው ወደ ኢትዮጵያ ሲባል ለምሳሌ ዶላር የዶላር አሜሪካ ዶላር ነበረኝ እዚህ መጥቼ የሰራሁት ነው ካለ ገንዘቡ በብሔራዊ ባንክ፣ በንግድ ባንክ ወይ በወጋገን ነው፣ በንግድ ባንክ ነው፣ የት እንደገባ እንትን ይታያል። በ black market ከገባ ወንጀል ውስጥ ተሳትፏል ይሄ ሰውዬ። አብዛኛው ወደ ኢትዮጵያ አብዛኛዎቹ ኢትዮጵያ ውስጥ የተገነቡ ተቋማት ደግሞ ሀብት አለ ምናምን የሚሉት ደግሞ አብዛኞቹ ከውጭ የመጣ ገንዘብ ከሆነ በኢትዮጵያ ባንኮች የተላለፈ ገንዘብ አይደለም። 99% ማለት ይቻላል። ምክንያቱም አንደኛ የሚያጎበዥ ነው። ባንክ ላይ 56 ብር ከምልክ 100 ምናምን 120 120 ምናምን ገብቷል። Black market እጥፍ ነው፣ ከእጥፍ በላይ ነው እንጂ ከእጥፍ በላይ ነው black market ላይ ያለው። ስለዚህ እንደዚህ ነው የሚልከው። ፎቅ ይሰራል፣ ground plus three ትላልቅ ሆቴሎችን ይገነባሉ። ገንዘቡ ቤት ነው transaction ኑ ተብሎ አሁን ባንክ የመጣው የ10 ዓመት ነው የተባለው። ከ10 ዓመት ከዛሬ 10 ዓመት retroactively ወደ ኋላ ሄዶ በ10 ዓመት ውስጥ በእንደዚህ ከውጭ በተላከ ገንዘብ ስም ነው ይሄ እንትን ነው receipt ኡን ያመጣል። ይሄን በዚህ ይሄን 10 ሚሊዮን ብር እንደዚህ አምጥቻለሁ ከተባለ አምጣት የ10 ሚሊዮን በህጋዊ መንገድ የገባበትን receipt ታመጣለህ ማለት ነው።
እንግዲህ ስታሊን የሚላቸው ነገሮች አሉ። እኛ ዋናው ጉዳያችን የውርስ የንብረት መውረስ ህጉ ረቂቅ አዋጁ ቢሆንም እንደው ግን የጠቃቀሳቸው አንዳንድ ነገሮች አሉ። ኢትዮጵያ ውስጥ አብዛኞቹ ባለሀብቶች መሀይማን ናቸው ምናምን የሚል አገላለጽ ተጠቅሟል። ሁሉም ባለሀብት ያልተማረ ነው ማለት አይደለም። እንደው ዝም ብሎ ጠቅልሎ generalize አድርጎ መናገር አስቸጋሪ ነው። እንደውም አንዳንድ ጊዜ መምህራኑ የተማሩት እውቀት ያላቸው ማድረግ ያልቻሉትን ነገር ባለሀብቱ አድርጎ አሳይቷል። ምክንያቱም የትኛውም የኢኮኖሚ ትምህርት የትኛውም ስልጠና after all ሲጠቃለል የሆነን ሰውዬ ባለሀብት ማድረግ ነው አይደለ? ባለሀብት ሆኖ ካሳየ መሀይም ነው ልትለው አትችልም። ከዚህ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደዚህ እንደዚህ መሰል አይነት ሀሳብ አንስተው ትምህርትን አጥላሉ የሚል ብዙ ሰፊ ስሞታ ሲቀርብባቸው ነበረ። ትምህርትን እያጥላላን አይደለም። ትምህርት መማራቸው ልክ ነው። የተማረ ባለሀብት ቢሆን ያለውን ሀብት ምን ላይ ማዋል እንደሚችል ያውቃል። ስለዚህ የተሻለ ነው የሚሆነው ካልተማሩ ባለሀብት ይልቅ። ያልተማረ ባለሀብት ሁሉ ግን ያልተማረ ነው ማለት አንችልም። ሀብት ያለው ሁሉም ደግሞ መጥፎ ስነ ምግባር ያለው ነው ማለት አንችልም። እንደው generalize አድርጎ መናገር ትንሽ ከባድ ስለሆነ የሆነ ሆኖ ግን ስለ አዋጁ ከተነሳ አይቀር ብዙ ጥቅሞች ሊኖሩት ይችላሉ። አዋጁ የመጀመሪያው ጥቅሙ ጥቁር ገበያን መከላከል ነው። ጥቁር ገበያን ይከላከላል። ከውጭ የሚመጡ ዶላሮች በትክክለኛው የገንዘብ system ውስጥ ሲያልፉ፣ በባንክ ማለት ነው፣ በዛ ሲያልፉ ዶላር ማንኛውም ሰው እጅ ላይ ላይገኝ ይችላል። ስለዚህ የጥቁር ገበያን የመከላከል chance ኡ ይሰፋል። ከዛ ውጪ የውጭ ምንዛሬ እጥረት እንዳይኖር ያደርጋል። አሁን ኢትዮጵያ በውጭ ምንዛሬ እጥረት ብዙ እንደምትሰቃይ እንደምትጎዳ እናውቃለን። ህጋዊነትንም ደግሞ ያበረታታል። አሁን ማንኛውም ሰው ዝም ብሎ ላይ በሰውም በምንም አድርጎ ላይልክ ይችላል። በህገ ወጥ በሆነ መንገድ እንዲህ አይነት ህግ መውጣቱን ሲሰማ ይደነግጣል። ምንጩን አምጣ እንደሚባል ስለሚያውቅ በባንክ ይልካል፣ በህጋዊ መንገድ ይልካል። ስለዚህ የጥቁር ገበያን ይከላከላል፣ ህጋዊነትን ያበረታታል፣ የውጭ ምንዛሬ እጥረትን ይከላከላል። ብዙ ጥቅሞች አሉት። እዚህ የረቂቅ አዋጅ ላይ ግን ትልቅ ተግዳሮት ተደርጎ የሚነሳው ምንድን ነው? ወደኋላ 10 ዓመት ሄዶ ምርመራ ያደርጋል የሚለው ነው። ወደኋላ 10 ዓመት ሄዶ መመርመር ያለባቸው ባለሀብቶች የሉም ወይ? ሊኖሩ ይችላሉ። 10 ዓመታቸው ሙሉ አልጋ ባልጋ ያልሆነ የሆነ አሻጥር የሰሩ ባለሀብቶች የሉም ወይ? በርካቶች ናቸው፣ አሉ፣ እናውቃለን። ሁሉም ጻድቅ አይደለም መቼም። ግን በዚህ ሰበብ የሚጎዱ አካላት አሉ። በተለይም ግለሰቦች፣ አረብ ሀገራት ሄደው ንብረት ያፈሩ ሴቶች፣ ወንዶች። አሁን እነሱ ያገኟትን 300ም 400 ዶላር በሆነ ሰው ከዛ ሀገር ወደዚህ ሀገር በሚመለስ ሰው እጅ በፖስታ አድርገው ልከው አጠራቅመው ነው ቤትም ቢሰሩ፣ ኮንዶሚኒየምም ቢገዙ፣ የሆነች ሱቅም ቢከፍቱ እንደዚህ አድርገው አጠራቅመው ነው። አሁን ያንን ብር ላጠራቀሙበት ማስረጃ የሚሆን ነገር የላቸውም። ምንም ማስረጃ ሊያቀርቡ ደረሰኝ ሊያሳዩ አይችሉም። 10 ዓመት ወደኋላ ሄደህ የእነዚህን ሰዎች ንብረት ማስረጃ አላገኘሁምና ልውረስ የምትል ከሆነ fair ነው ወይ? ከነዛ ብዙ ጉድ ካመጡት ባለሀብቶች ጋር እኩል ማየት እነዚህን ሰዎች fair ነው ወይ? ገንዘቡን የላኩበት መንገድ ህጋዊ ላይሆን ይችላል፣ ግን ላባቸውን ጠፍ አድርገው ከፎቅ ላይ መወርወር አለ የሚል horror የሆነ ዜናን ተቋቁመው እኮ ነው የሚሄዱት። የፈላ ውሃ ላያቸው ላይ ሊገለበጥ ይችላል የሚባል horror ዜና እሱን ተቋቁመው ቢኖርም ይኑር ብለው ሁሉን ተቋቁመው ሄደው ጉልበታቸውን ገብረው አንዳንዶቹ ጤንነታቸውን ሁሉ ገብረው ያመጡት ዶላር ነው። በሰው ነው የሚልኩት። በፖስታ አድርገው ለኬሌ ስጭልኝ ብለው በስልክ ጽፈው እንደዛ ነው የሚልኩት። እሱ ተጠራቅሞ ነው የሆነ ኮንዶሚኒየም የገዛው። እሱ ተጠራቅሞ ነው የሆነ የቀበሌ ቤት ያደሰው። እሱ ተጠራቅሞ ነው ባልትና ምናምን የከፈተው። የዛሬ 5 ዓመት የተከፈተውን ባልትና ዛሬ መተህ ደረሰኝ የላችሁም እና ኦርሶ አለው አሽጓለው fair ነው? ህግስ ራሱ ወደኋላ ሄዶ ይሰራል ወይ? ማንኛውም አዋጅ ሲወጣ ወደኋላ ሄዶ እንዲሰራ ያበረታታል የሀገሪቱ ህገ መንግስት? የህግ ሰዎች በዚህ ላይ አስተያየት ሲሰጡ አይቻለሁ። አንቀጽ ጠቅሰው ሁሉ ወደኋላ ሄዶ አይሰራም ህግ ብለው። ህግ ወደኋላ ሄዶ የሚሰራ ከሆነ ላልተመቸ ሰው ሁሉ ህግ እያረቀቅ ወደኋላ ለሰራው ጥፋት እንካ ቅመስ ልትለው ልታስረው ነው ወይ የሆነ ነገር ልታደርግ ነው። ስለዚህ ከዚህ አንጻር ህግ ወደኋላ አዋጅ ወደኋላ ሄዶ አይሰራም የሚል understanding አለ በህገ መንግስት ደረጃ። እሱስ እንዴት ነው የሚታየው? 10 ዓመት ሁሉ ወደኋላ ሄዶ የመበርበር እና ጥፋተኛ ሆነው ካገኙ የመውረስ የሚባለው ጉዳይስ እንዴት ነው የሚታየው? ካሁን በኋላ ባለው ጉዳይ ቢሆን ህዝቡ awareness አለው። ስለዚህ የሚልካቸውን ገንዘቦች በህጋዊ መንገድ ያደርጋል። ምንጮቹ የታወቁ ጉዳዮች ይሆናሉ። ስለዚህ ህዝቡ ይጠነቀቃል፣ ህጋዊነትን ያበረታታል ያለው ቅድም እሱን ነው። ያ ሊሆን ይችላል። ከዚህ በፊት ግን ለነበረው ህጉ እንደዚህ አይነት የመውረስ መብትን ለመንግስት እንደሚሰጠው የማያቅ ሰው ለሰራው ስራ አሁን ህግ አውጥተህ ወደኋላ ልትቀጣው ትችላለህ ወይ? የህግ ሰዎች ብዙ ማብራሪያ ከእናንተ ይጠበቃል። በመንግስት ደረጃ ግን እነዚህ ጉዳዮች ምናልባት ቢታዩ በህዝብ ተወካዮች ደረጃ ጥያቄዎች ተነስተው ትንሽ ቢብላሉ፣ ህጉ እንደው በዝም ብሎ ሌሎች ህጎች እንደሚወጡት ከሚወጣ ቢብላሉ እና ጥያቄና መልሶች ተደርገው ትንሽ ተብላልተው የሆነ ደረጃ ላይ መደረስ ቢቻል ምናልባት ከህዝቡ አንጻር የተፈጠረውን ጉረምረምታ ሊያስቀር ይችላል ብዬ አስባለሁ። ካልሆነ ግን ምናልባት ሊፈጥራቸው የሚችላቸው ችግሮች በርከት ሊሉ ይችላሉ ብዬ እሰጋለሁ። ብዙ ቆየን። የዛሬ ቪዲዮቻችን ብዙ አናገሩን፣ ግን ለዛሬ ያስኳቸው ቪዲዮዎች እነዚህ ነበሩ። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ በሌሎች ቪዲዮዎችና በሌሎች ርዕሰ ጉዳዮች እንዲሁ ደግሞ ደግመን የምንገናኝ ነው የሚሆነው። ሀሳብ አስተያየቶቻችሁን እንደተለመደው በየትኛውም ሀሳብ መስጫ መንገድ በኩል ልታደርሱን ትችላላችሁ። ስልክ ቁጥራችን ከስር scroll ያደርጋል። በዛ ልትደውሉ ልትጽፉልን ትችላላችሁ። የሀሳብ መስጫ ሳጥኑ ላይም ሀሳቦቻችሁን ልታስቀምጡልን ትችላላችሁ። የዛሬውን ፕሮግራም እዚህ ላይ እናበቃለን። በሚቀጥለው ፕሮግራም እንገናኛለን። እስከዚያው ጤና ይስጥልን።